أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، የተከበራችሁ ወንድሞችና እህቶች በመላው ዓለም ያላችሁ፣ السلام عليكم ورحمة الله وبركاته። يا إخوة፣ ይህን ሸሪጥ ከመጀመሪያ በፊት ያለፉት ሸሪጦች ትንሽ ላስታውሳችሁ ፈልጋለሁ እና እስካሁን ድረስ ከመጅልሳችን ተቀርጾ የተሰራጩ ሸሪጦች የሚከተሉት ናቸው ለማለት ነው የፈለግኩት። አንደኛው መጀመሪያ የወጣው الحياة الزوجية في الأسرة المسلمة ወይም የትዳር ህይወት በእስላም ቤተሰብ ይላል። ሁለተኛ المعوذتين፣ ሁለት ቁል አዑዙ። ሶስተኛ هذا عمرنا فمن عمركم፣ አብነታችን ዑመር ነው፣ አብነታችሁስ? አራተኛ ሸሪጥ سلسلة أسئلة وأجوبة፣ ተከታታይ ጥያቄዎች የሚባሉ ናቸው። አምስተኛ ሸሪጥ لومة لائم፣ እንዳይሉኝ። ስድስተኛ ሸሪጥ كيف تحفظ القرآن፣ እንዴት አድርገህ ቁርአን ትሐፍዛለህ። ሰባተኛ አሁን በእጄ ያለው ሸሪጥ ማለት ነው الصيام وأحكامه እና ጾምና ደንቦቹ ይባላል። እና እስኪ ብዙ ጊዜ ሳላጠፋ ወደ ሸሪጡ ልግባ። ሸሪጡ እንደምታዩት الصيام وأحكامه ይላል፣ ጾምና ደንቦቹ ይላል። نعم፣ አሁን ያለነው ወር ረጀብ ይባላል እና ረጀብና ሻዕባን አልፈን ወደ ረመዳን መግባታችን ማለት ነው። ስለዚህ እውነቴ ነው እንደ ወንጀል ነው የምቆጥረው። ሌላ አርእስት ይዤ ልቀርብ አልፈልግም። ምክንያቱም በፊታችን ረመዳን እየመጣ ስለሱ መነጋገር አለብን ነው ምለው። እሺ፣ እስቲ ወደ ሸሪጡ ልግባ። يا إخوة፣ እንትን ምን ለማለት ነው የፈለኩ መሰላችሁ? الصيام يعني صوم رمضان فرض من فرائض الإسلام، أو نقول هو ركن من أركان الإسلام. نعم፣ ሩክን ነው። አንድ የአምስቱ የእስልምና ምሰሶች አምስቱ አንዱ صيام ረመዳን ነው እንላለን። እና ሩክን መሆኑ ፈርድ መሆኑ በቁርአንና በሱና በኢጅማዕ العلماء፣ يعني ጠቅላላ ከነቢያችን ጀምሮ እስካሁን ድረስ ያሉ ዑለማዎች በሙሉ የተስማሙበት አንዱ ከአምስቱ የእስልምና ምሰሶዎች መሆኑን በቁርአንና በሱና የታወቀለትና የሰበተ ነው እንላለን። ቁርአን ምን ይላል ስለ ጾም? يقول سبحانه وتعالى: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። በሌላ አያ ምን ይላል سبحانه وتعالى? فمن شهد منكم الشهر فليصمه። يعني በህይወትህ ያለህ ረመዳን ከደረሰህ መጾም አለብህ እና በህይወትህ ያለህ ረመዳን ሳትጾም ማለፍ የለብህም፣ ምክንያቱም ركن من أركان الإسلام ነው የሚለው። نعم፣ ومن كان مريضا أو على سفر فعدة من أيام أخر። እንዲያውም በበሽታ እንትን በሽታና በጣም እንትን የታመምክ ከሆንክም ያኔ ከዳንክ በኋላ ወይም በሽታው ከለቀቀ በኋላ ካንተ መጾም ትችላለህ። نعم፣ ካንተ የማይለቅ ከሆነ ጾሙ እንትኑ በሽታው ግን ሌላ እንትን አለው ማለት ነው፣ ሌላ ፍርድ አለው። نعم፣ ومن السنة፣ በሱና ደግሞ ይህ ረመዳን ፈርድ መሆኑ ሩክን መሆኑን በሱናም የተረጋገጠለት ነው። يقول النبي صلى الله عليه وسلم: بني الإسلام على خمس፣ يعني እስልምና በአምስት ምሰሶዎች የቆመ ነው ይላል። شهادة أن لا إله إلا الله وأن محمد رسول الله፣ ይህ አንድ ነው። وإقام الصلاة وإيتاء الزكاة وصوم رمضان وحج البيت لمن استطاع إليه سبيلا። እና እነዚህ አምስት ምሰሶዎች የእስልምና ናቸው ማለት ነው። لذلك من ترك صيام رمضان እና እያወቀ ጥሩ አንጎልና ጥሩ እንትን ጤና ያለው ሰው ረመዳን እያወቀ የበላና የጠጣ ያልጾመ ሰው لا نقول أنه ترك فرضا፣ ፈርድና ዋጅብ ትተዋል አይደለም የምንለው፣ بل نقول هدم ركنا من أركان الإسلام፣ አንድ ትልቅ የእስልምና ምሰሶ አፍርሰዋል ነው የምንለው።
ከፈርድ በላይ ነው ያኔ ረመዳን። بل يقول بعض العلماء أن الذي لا يصوم رمضان هو أخص وأشنع من الزاني وشارب الخمر وآكل الرشوة. نعم ዝሙት የሚያደርግ ሰው እና ሪባ የሚበላ ሰው ያኒ መጠጥ የሚጠጣ አልኮል የሚጠጣና ሰካራም ሰው በጣም ያነሰ ሰው ከሱ የባሰ ነው የማይጾም ሰው። ለምን መሰላችሁ? ዚና ያደረገ ሰው ትልቅ ማዕሲያና ወንጀል ነው ያደረገው እና ኸምር የጠጣም እንደዚህ ነው። ግን ረመዳን የማይጾም ሰው ግን ትልቁ ምሰሶ አፍርሰዋል ነው የምንለው። ወላ ነድሪ አኽዋ የማይጾም በጤናው ያለ ምንም ነገር የሚከለክል የሌለው ሰው የማይጾም ሰው እውነት ነው እንዴት አድርጎ ከአላህ ጋር እንደሚገናኝና ምን አይነት መልስ እንዳለው አናቅም። ወቂለ አሕካም ረመዳን አኽዋ ብዙ እንትን ጾም ዒባዳ ነው። ዒባዳ ስለሆነ እና ህጎችና ደንቦች አሉት። ላኪን ወደ ህጎችና ደንቦች ያኒ ከመሄዴ በፊት ትንሽ የረመዳንን አስራር ምስጢር ለመናገር እፈልጋለሁ። ምንድነው እናውቃለን ወይ ይህ ረመዳን ምን አይነት ምስጢር ያዘለ ወር ነው ብንል፣ እውነቴ ነው አክተር ናስ አብዛኞቹ ሰዎች ረመዳን ምንድነው ብትላቸው በቃ ረመዳንማ በቃ ነገሩ ይቀየራል፣ ሁኔታው ይቀየራል፣ የሰው ሁኔታዎች በሙሉ ይቀየራሉ። እንዴት? ለምሳሌ ሳምቡሳ እንበላለን፣ መቅሊል እንበላለን፣ ሾርባ እንጠጣለን፣ ከዛ በኋላ ሌሊት ደግሞ ተራዊህ እንሰግዳለን። ከዛ በኋላስ ቀን ደግሞ ጽሞን ያኒ እርቦን እንውላለን። ከዛ በኋላስ ወላሂ እንደዚህ እንደዚህ በቃ በሌላ ቀን ያልነበረ ነገር በረመዳን ይታያል። እንደዚህ ነው የምናውቀው አይደለም? طيب أما أسرار وخصوصيات هذا الشهر ትልቅነቱና ስንት ምስጢር እንዳዘለ ይህ ወር እውነቴ ነው ብንናገር በጣም እንትን ነው። እና አላህ Subhanahu Wa Ta'ala ምን ይላል መሰላችሁ? ስለዚህ ሸህርና ስለዚህ ረመዳን ሲናገር አላህ Subhanahu Wa Ta'ala من هو الله سبحانه وتعالى؟ በመጀመሪያ الجبار المتكبر المتعالي الحي القيوم الذي رفع السماوات بلا عمد خالق كل شيء العظيم العليم الذي لا يكون إلا ما يريد ذو الكبرياء والعظمة والجبروت الذي لو جمع الإنسان والإنس والجن كلهم وعصوه ما نقص من ملكه شيء سبحانه وتعالى، ولو الإنس والجن كلهم عبدوه ما يعني زادوا في ملكه شيئا سبحانه وتعالى. هذا الجبار المتكبر الكبير العلي القدير العليم الحليم ይህን ያህል እንትን ወስፍ ያለው አላህ Subhanahu Wa Ta'ala ትልቁ ጌታ ምን ይላል መሰላችሁ? እስቲ እንታረቅ፣ የሰው ልጅ እንታረቅ ባካችሁ፣ ከነጋ የተጣላችሁ ሰዎች ረመዳን የሚባል ሸህር አምጥቻለሁ እና ተመለሱ እስቲ ከሞት ከመድረሱ በፊት ያኒ ከመሞታችሁ በፊት እንታረቅ። ማን ነው የሚለው እንታረቅ? هذا الجبار الكبير المتعالي خالق السماوات والأرض። እውነቴ ነው ሁላችን ጎንበስ ብለን በስጁድ ህይወታችን ብንጨርስም والله العظيم ما عبدناه حق عبادته يعني የሚፈለገውና የሚገባው መገዛት አንደርስለትም والله العظيم። ላኪን ይሁን ሁሉ ክብሪያ ትቶ አላህ Subhanahu Wa Ta'ala ኧረ እባካችሁ ኑ እንታረቅ እና ከኔ ጋር የተጣላችሁ ሰካራም፣ የማትሰግዱ ሰዎች፣ የማትጾሙ ሰዎች፣ ዛሊሞች የሆናችሁ በዚህ ወር እስቲ እንታረቅ ይላል Subhanahu Wa Ta'ala። يا من كنت تتهرب من الله تعالى الآن فتح لك أبواب رحمة. نعم أبواب الرحمات سبحانه وتعالى በረመዳን ብዙ ባብ ነው የተከፈተና እስቲ ና እስቲ አንተ ሲጃራ ስትጠጣ የምትውለው፣ በመጠጥ ቤት የምትውለው፣ የማትሰግድ ሰው፣ ሚስትህን ስታሰቃይ የምትኖረው፣ አንቺ ደግሞ ባልሽን ስታሰቃይ የምትኖረው፣ የማይጾም ሰው፣ ያኔ ዝሙት ይህ ሁሉ ሰብስበው እስቲ እንታረቅ ይላል አላህ Subhanahu Wa Ta'ala። طيب سألنا الله سبحانه وتعالى ጌታችን ሆይ አላህ Subhanahu Wa Ta'ala يا ربي ماذا فعلت لنا في هذا الشهر ምንድነው በዚህ ወር ያደረክልን? አንዳንድ ነገር ለየት ያለ አለ ብለን ስንጠይቀው ሱብሃንአላህ ብዙ ነገሮች አሉ በዚህ ረመዳን የሚገኙ በሌላ 11 ወር የማይገኙ ነገሮች አሉና ትልቅ እድል ነው። እስቲ እንመለስ ነው የምለው። نعم وقبل أن أذهب إلى ما في رمضان أخوة من أسرار፣ እስቲ የረመዳን ምስጢሮች ከመናገሬ በፊት نعم ይህን ሐዲስ ከኔ ጋር እንድትሰሙ እፈልጋለሁ። ሐዲሱ ምን ያህል መሰላችሁ? يقول صلى الله عليه وسلم አንድ ቀን ከሰሓባዎቹ ቁጭ ብሎ ነቢያችን صلى الله عليه وسلم ምን ይላሉ? أتدرون من المفلس፣ ድሃና በጣም ድሃ የተባለው ገንዘቡ ያለቀና በጣም ምስኪን የተባለ ሰው ድሃ የተባለ ሰው ታውቃላችሁ ወይ ብሎ ጠየቁ ነቢያችን። قالوا المفلس عندنا من لا درهم له ولا متاع ولا دينار፣ አንድ ገንዘብ የሌለው ዲናር የሌለው ብር የሌለው ነው ድሃ የምንለው በእኛ ይላሉ ሰዎቹ። እንግዲህ فقال النبي صلى الله عليه وسلم هذا عندكم في الدنيا፣ ይህ ድሃ የምትሉት እናንተ ናችሁ በዚህ። أما المفلس عند الله፣ በአላህ ዘንድ ግን ሙፍሊስ ማለት መሰላችሁ ብዙ ገንዘብ የነበረውና ሀብታም የነበረው ድሃ የሆነው يعني ገንዘቡ ጠፍቶ አላህ Subhanahu Wa Ta'ala አቃጥሎት በቃ ወደ ድህነት የተመለሰ ሙፍሊስ ይባላል። المفلس عند الله من هو؟ يقول النبي صلى الله عليه وسلم من جاء بصلاة وصيام وزكاة وبر وحج وعمرة وصدقات إلى آخره፣ ብዙ ሐሰናትና ብዙ ጥሩ ጥሩ ሰርቶ ይመጣና ወደ አላህ ዘንድ ሲመጣ لكن سفك دم هذا وشتم هذا واستغاب هذا وأكل مال هذا እና ብዙ ሰዎች ደግሞ የዘለመ ሰው ነው። ለምሳሌ እዛ አኼራ ላይ ቆሞ በአላህ ዘንድ ይህን ሁሉ እሱ ጥሩ ጥሩ የሰራው ሐሰናት እንደ ተራራ የሚያህሉ ሲያይ ደስ ይለውና ከዛ በኋላ አንዱ ይመጣና ጌታዬ ይላል፣ ነዓም ይህ ሰውዬው እኮ በአዱንያ ያኒ በጣም ዘልሞኝ ነበር፣ ምንድነው እንደዚህ በቃ ከሐሰናቱ ያመጣና ወደዚህ የዘለመው ሰው ይሰጠዋል ማለት ነው። አንዱ ደግሞ ይመጣል፣ ይህ ደግሞ ገንዘቤ በልቶ እኮ የሞተ ገንዘብ በልተዋል፣ አዎ አልሰጠም፣ አዎ እንግዲህ ከሐሰናቱ ያመጣና ለዚህ ይሰጠዋል። ያ ደግሞ ይመጣና ያ ጌታዬ ነዓም እኔ እኮ ብዙ ያሰቃይ ነበር ይህ ሰውየው፣ እኔ በሌለሁበት ጊዜ ሐሜታ እያደረገ ህይወቴን በሙሉ በሐሜታ ይበላኝ ነበር፣ እንደዚህ ነው አዎ ቶባ አላለም አላለም። እንግዲህ ከዚህ ከሐሰናቱ ያመጣና ይሰጣል። ከዚህ ሐሰናቱ በደንብ ሲየፍና ያኒ ሁሉ ሲያልቅ ሌሎቹ ደግሞ ይመጣሉ። አላህ ደግሞ ዝም አይልም። አላህ Subhanahu Wa Ta'ala ላ የዝልም ዒባዱ። ነዓም ከዛ በኋላ ሌሎቹ ይመጣሉ። ጌታዬ ነዓም ይሄ ደግሞ አንድ ጊዜ እንደዚህ ከኔ ተበድሮ ገንዘብ አልሰጠኝም፣ ይሄ ደግሞ አንድ ጊዜ ደግሞ እንደዚህ አለኝ ስል አሁን ሐሰናት የለውም እና ሐሰናት የለውም፣ ሰዋብ የለውም፣ አጅር የለውም። ባንክ በቃ ዜሮ ሆነ። አሁን ምን ያደርጋል አላህ Subhanahu Wa Ta'ala? ከነዛ የዘለማቸው ሰዎች ያለ ዘንብና ኃጢአት በሙሉ ተሸክሞ ወደሱ ይጫናል ማለት ነው። ሱብሃነ ረቢል ዐዚም። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህ ሰው ነው ሙፍሊስ የሚባለው፣ ያኒ ሀብታም የነበረው ሰው ወደ ድህነት የተቀየረው የወደቀ ሰው እንደዚህ የመሰለ ሰው ነው ይላሉ። ስለዚህ نحن يا أخواننا هناك يوم القيامة والله نحتاج أشياء كثيرة جدا፣ ብዙ አጅርና ብዙ ሐሰናት ያስፈልገናል። ስለዚህ በዚህ ወር በዚህ ረመዳን በጣም ልክ እንደ ቅቤ የሆነው ወር ነው ይሄ ነገር፣ ማርና ቅቤ የሞላበት ነውና እስቲ ያኒ ብዙ ፋይዳ እንውሰድ ነው የምላችሁ። ናም والذي يقول يا أخوة ليس لي ذنب፣ እኔ ዘንብ የለኝም፣ እኔ ምን አለኝ፣ እኔ እኮ አልሰርቅም አልዋሽም፣ ምን ዘንብ አለኝ የሚለው ይህ ራሱ አባባሉ ዘንብ ነው። እውነቴ ነው። ዘንብ የለኝም ወንጀል የለኝም የሚለው ሰው ራሱ ንግግሩ ትልቅ ወንጀል ነውና ተውባ ማለት አለበት። لذلك يا أخوة هذا الشهر فرصة كبيرة طيبة لتمسح كثير من الذنوب. እሺ እስቲ እንግባ። አላህ ስብሓነሁ ወተዓላ ምንድነው ይህ የረመዳን ወር በምንድነው ተለይቶ የሚታየው? ለየት ያለ እንትን ያደረገለት ምንድነው? እስቲ እንስማ። አንደኛው يقول النبي صلى الله عليه وسلم أخبرني ربي፣ يعني ጌታዬ አላህ ስብሓነሁ ወተዓላ ነግሮኛል ይላሉ። ምንድነው የነገረውት ያ ረሱላላህ? يقول النبي صلى الله عليه وسلم قال الله تعالى كل عمل ابن آدم له إلا الصوم فإنه لي وأنا أجزي به. سبحان الله። ሁሉ የእብን አደም ሙእሚን ያደረገው ስራ በሙሉ ለሱ ነው እና አንድ አጅር ካደረገ አንድ አጅር አይደለም የሚከፈለው፣ 10 አጅር አድርጌ ነው የሚሰጠው። አንድ ጥሩ ስራ የሰራው እና እንደ 10 ጥሩ ስራ አድርጌ ሰዋብ ሰጠዋለሁ፣ አጅር ሰጠዋለሁ። ነዓም ላኪን ጾም እንደዚህ አይደለም። ጾም ለየት ያለ የኔ ነው፣ እኔ ነው የምከፍለው፣ ስንት እንደምከፍለው ግን እኔ ነው የማውቀው ይላል سبحانه وتعالى። وقال العلماء يقول العلماء في شرح هذا الحديث ይህን ሐዲስ ተንትኖ ሲናገሩ ዑለማ ምን ይላሉ? قالوا نحن نعلم أن أي حسنة في الإسلام تجري بعشر أمثالها። አንድ ለምሳሌ አንድ ብር ከሰጠ ለምስኪን አላህ ስብሐነ ወተዓላ 10 ብር አድርጎ ነው ነገ የውም አልቂያማ የሚከፍለው። አንድ ሰላት ከሰገደ የዚህን 10 እጥፍ ነው የሚሰጠው አላህ። ይህን እናውቃለን። قالوا إلا الصيام፣ ጾም ግን እንደዚህ አይደለም። يقول العلماء لا ندري كيف جزاؤه፣ ምን አይነት እንደሚከፈልብህ ለዚህ صيام አላህ ብቻ ነው የሚያውቀው። ليش؟ لأن الله سبحانه وتعالى يقول فإنه لي وأنا أجزي به። የጾም ነገር የኔ ነው፣ خاص ነው፣ ለየት ያለ ነው፣ እኔ ነው የምከፍለው፣ ስንት እንደምከፍልህ ደግሞ እኔ ነው የማውቀው ይላል سبحانه وتعالى። طيب يا ربي أليس سائر الأعمال لك፣ ሌላ ስራ ያንተ አይደለም ላንተ አይደለም ወይ? እንዴ ለኔ ነው ሁሉ የምታደርገው፣ ጠቅላላ ሰላቱም ዘካቱም ስያሙም ጠቅላላ ለኔ ነው። ግን የጾሙ ነገር ለየት ያለ ነው፣ እኔ ነው የምከፍለው፣ ለኔ ነው ይላል አላህ سبحانه وتعالى። قال بعض العلماء إخوة በየውም القيامة ይላሉ ብዙ ዘንብ ታረግና ከዛ በኋላ ያሳዩሃል መላእክቶች እኮ ነው ይህ ጠቅላላ ብዙ ዘንብ ኃጢአት ያደረከው ነው፣ እነዚህ ኃጢአቶች በዚህ ቀን ያደረከው፣ እነዚህ ኃጢአቶች በዚህ ቀን ያደረከው፣ እነዚህ ዘንቦች፣ እነዚህ ወንጀሎች በሙሉ ወንጀሎች ያሳዩህና ከዛ በኋላ ሰላት ትመጣና የተወሰነ ዘንብ ትቀፍራለች፣ ያኒ ትደመስሳለች ማለት ነው። ከዛ በኋላ ዘካት ይመጣና በርዱ እንደዚህ አንዳንድ ዘንብ ደግሞ ትቀፍራለች። بر الوالدين ለአባትና ለእናት የምታደርገው የነበረው ክብር ይመጣና አንዳንድ ወንጀሎች ደግሞ ይደመስሳል። እና ያደረካቸው ጥሩ ጥሩ ስራ ሁሉ የመጡ ሲደመስሱ ከዛ በኋላ ስያም ትመጣና እየተከበረችና በጣም እየተመጠጠች ስያም ትመጣለች። በቃ ትመጣና በቃ እንደ ተራራ እንደ ተራራ የሚያህሉ ዘንቦች ያሉ በሙሉ ድምስስ አርጋ እርግፍ ታደርገዋለች። ለምንድነው ስንላት ለምንድነው የምትኮራው ዘንብ እንትኑ ስያሙ የኮራችና የተከበረች የምትመጣው ለምንድነው ብለው ሲጠይቁ ምን አሉ? تقول الصيام أنا نصبت إلى الله፣ እኔ እኮ ለአላህ የአላህ ነኝ፣ ምክንያቱም فإنه لي وأنا أجزي به፣ ጾም የኔ ነው እኔ ነው የምከፍለው ብሎ አላህ ወደ እሱ ስላስጠጋኝ እኔ አላህ ነኝ ብላ በጣም እንትን ትላለችና ብዙ ዘንብ ትቀፍራለች ይላሉ። نعم። ከዛ በኋላ إذن نسمع يا أخوة ماذا فعل لنا الله سبحانه وتعالى في هذا الشهر፣ በዚህ ወር ምን አይነት ነው ለየት ያለ ያደረገልን سبحانه وتعالى? አንድ ብዬ ቆጥርና ከኔ ጋር ቁጥር እስቲ። نعم። أولا تصفد الشياطين፣ አባሊሶችና ሸያጢን አጋንንት በሙሉ የሚያወሰውስና በጣም ህዝብን የሚያጠፉ ሸይጣውንት በሙሉ ይታሰራሉ። አላህ ስብሓነ ወተዓላ በነቢያችን ቃል እንደዚህ ብሎናል። ጠይብ ሁለተኛ ትፍተሑ አብዋብ አልጀና፣ የጀናን ባቦች እና በሮች በሙሉ ይከፈታሉ። ሶስተኛ ወቱግለቁ አብዋብ ናር፣ ጠቅላላ የጀሃነብ እንትን ሰባት የጀሃነብ በሮች በሙሉ ይዘጋሉ። አራተኛ የንዚሉ ረሐማት ረቢና ሸህሩን ካምል፣ ወሩን በሙሉ 30 ቀን ከሰማይ የሚወርደው ረሕማ ብቻ ነው። እና እውነት ነው ወላሂ አልዓዚም እንዴት ዛልም ሰው ነው። ወሩን በሙሉ ረሕማ፣ መግፊራ፣ ርህራሄ፣ የአላህን እንትን የአላህን ችሎታ እንትን የአላህን ፍላጎት የአላህን ውዴት እየወረደ አንተ እቤትህ ቁጭ ብለህ ስትበላ ስትጠጣ ዝሙት ስታደርግ በረመዳን ቀን እኮ ነው አሉ እኮ እንደዚህ ሞልተዋል እኮ እንደዚህ የሚያደርጉ። እና ይህን ረሐማት እየወረደ ምን አይነት ንቀት፣ ምን አይነት አንተ የራስህን ጠላት ነህ የምንለው። አምስተኛ አወሉሁ ረሕማ፣ ይህ ረመዳን በመጀመሪያው ያኒ 10 ቀን ረሕማ ነው ይላል። ወአውሰጡሁ መግፊራ፣ ሁለተኛ 10 ቀን ደግሞ መካከለኛ ያሉ ቀኖች ደግሞ ብዙ ሰው ስንት ዘንብ የነበረው ይቀፈርለታል። ወአኺሩሁ ዒትቁ ሚን ናር፣ በመጨረሻ ያሉ 10 ቀኖች ደግሞ አላህ Subhanahu Wa Ta'ala የፈለጉትን ያህል ብዙ ሰዎች ከጀሃነም ያስወጣል ይላል። ስድስተኛ النفل يعتبر كفرض፣ በረመዳን የሰገድከው ሰላትን እንትን ፈርድ ያልሆነ ሱና የሆነው ነገር እንደ ፈርድ ይቆጠርልሃል። والفرض يعتبر ك70 فرض፣ አንድ ፈርድ የሰገድከው ደግሞ በረመዳን እንደ 70 ፈርድ እንደሰገድከው ነው የሚሆነው። طيب ሰባተኛ العمرة في رمضان تعدل حجة مع النبي صلى الله عليه وسلم። በረመዳን አንድ ረመዳን يعني አንደኛው ረመዳን ማለት ሳይሆን ከ30ው ቀን አንዱ ወደ መካ ሄደህ ዑምራ ካደረክ ልክ ከነቢያችን ሰለላሁ ዐለይሂ ወሰለም ጎን ለጎን ሆነ ሐጅ እንዳደረክ ነው የሚቆጠረው ይላል። يقول النبي صلى الله عليه وسلم عمرة في رمضان تعدل حجة معي፣ يعني ከኔ ዑምራ በረመዳን አንድ ዑምራ ያደረገ ልክ ከኔ ጎን ለጎን እንደ ሐጅ እንዳደረገ ነው ይላሉ ሰለላሁ ዐለይሂ ወሰለም። طيب ስምንተኛ من أفطر صائما له مثل أجره دون أن تنقص من أجور الصائم። አንድ ሰው ጾሞ ይውልና ከዛ በኋላ አዛን ሲል አንድ የጾመ ሰው ካፈጠረ፣ نعم እዚህ ላይ ለመግለጽ የምፈልገው ምንድነው፣ ምስኪን ያፈጠረ ማለት አይደለም። ማንኛውም ጸዋሚ አይቶ ያፈጠረ ሰው ይላል نعم ልክ የሱን አጅር ይወስዳል። ለምሳሌ ጾሞ የዋለው ሰው አለ አይደለም? አንተ አምጥተህ በሐሊብ ሰጠህ ወይም ተምር ሰጠህ ወይም ቤትህ አምጥተህ አፈጠርከው አይደለም? የሱ አጅር ሳይጎድል ያንተ ደግሞ ሁለት ቀን እንደ ጾምክ ይታሰብልሃል ማለት ነው። نعم فقال الصحابة يا رسول الله لكن ليس كلنا يستطيع أن يفطر صائما، لكن يا نبي الله ሁላችን እኮ አንዳንድ ጸዋም የጾመ ሰው ለማፍጠር አንችልም እኮ ሁላችን ይላል። فقال صلى الله عليه وسلم ولو بشربة ماء ولو بمذقة لبن أو حبة تمرة። ነቢያችን ምን ይላሉ? እኔ እኮ አንድ ትልቅ አዙማና ትልቅ ሐፍላ አድርጋችሁ አብሉት አይደለም ያልኩት። ولو بشربة ماء፣ ለምሳሌ ጾሞ ውሎ አንድ ውሃ ብትሰጠውና በዛ ውሃ ቢያፈጥር፣ ولو بمذقة لبن አንድ ፍት ምለው አንድ لبن حليب ብትሰጠው፣ أو حبة تمرة ወይም ደግሞ አንድ ተምር ሰጠው በዛ ፈጠረና ከዛ በኋላ የሱን ያህል አጅር አለ። سبحان ربي الأعلى። አላህ سبحانه وتعالى እንዴት ሀብታም ነው፣ እንዴት ቸር ነው። يقول سبحانه وتعالى ما عندكم ينفد وما عند الله باقي። አላህ سبحانه وتعالى በሱ በአላህ ያለው ሀብት አይጨርስም። نعم ከዛ በኋላ ዘጠነኛ الجنة لها 7 أبواب يدخل بها كل المؤمنين። ጀና 7 በሮች አላት። لكن هناك باب نعم ثامن ስምንተኛ ባብ አለ አሉ لا يدخل به إلا الصائمون واسمه باب الريان። باب الريان የሚባለው በጀና አንድ ስምንተኛ በር አለ። በዛ የሚገባ የሚጾሙ ሰዎች ብቻ ናቸው። እንዴት የሚጾሙ ሰዎች? ያን ረመዳን ይጾማሉ፣ እንትን ሸዋል ይጾማሉ፣ አሹራ ይጾማሉ፣ 3 ቀን በየወሩ ይጾማሉ። እና በጾም ህይወታቸው በጾም ያሳለፉት ሰዎች በዚህ ባብ የተለየ ባብና እንትን በዛ ይገባሉ ይላል። አስረኛ انتبهوا يا أخوة، إذا قال سبحانه وتعالى باب الريان خاص للصائمين فلنعلم أن هذا الصيام له شأن كبير. أن የተለየ በር የተለየ ባብ ለصيام ከወሰነ አላህ Subhanahu Wa Ta'ala ይህ صيام እንግዲህ የተለየ ክብር በአላህ ዘንድ አለው ማለት ነው። طيب አስረኛ من صام يوما لله باعد الله وجهه عن النار 70 خريفا። አንድ ቀን ለአላህ ብሎ አንድ ሰው ለምሳሌ ከረመዳን ሌላ አንድ ቀን ለአላህ ብሎ ከጾመ ይላል አላህ Subhanahu Wa Ta'ala ከጀሃነም 70 خريف يعني 70 ዓመት 70 ዓመት ከጀሃነም ያስርቀዋል ማለት ነው። نعم قال بعض العلماء وهذا لا يختص برمضان فقط بل أيام، يعني رمضان ብቻ ማለት አይደለም። ማንኛውም ቀን ለሊላህ ብለህ ለአላህ ብለህ ከጾምክ አላህ Subhanahu Wa Ta'ala 70 ዓመት ከእንትን ከጀሃነም ያርቅሃል ማለት ነው። طيب ስንት ሺህ ቀን ስንት መቶ ቀን ከጾምክ ደግሞ በ70 ዓመት ስታባዛው በቃ አንተ ከጀሃነም ወጥተሃል ማለት ነው። ቀጥታ ከዚህ ወደ ጀና ትገባለህ ማለት ነው። طيب 11ኛ لا ترد دعوة الصائم። በስያም የዋለው ሰው ጾሞ የዋለው ሰው ሲያፈጥር የሚያደርገው ዱዓ አላህ Subhanahu Wa Ta'ala ከንቱ አይመልሰውም፣ ባዶ አይመልሰውም። وخاصة الصائم حين يفطر لا ترد دعوته يعني بسم الله ብሎ يعني ተምሩን ወይም ውሃውን ብስሚላህ ብሎ ሲያፈጥር የሚያደርገው ዱዓ አሁን አብዛኞቹ ሰዎች ይህ ዱዓ አያደርጉም። በቃ ርቦ ስለ يعني በራብ እንትን ሲሰቃይ ስለዋለ خلاص መቼ አዘነ መቼ እንትን አዛን መቼ ነው የሚለው በቃ ዱዱዱዱ ብለው ወደ ምግብ ብቻ ነው የሚሄዱ። የት ይሄዳል ምግቡ? ምግቡ ልክ እንደ አህያ እንደ እንስሳ ልንበላ ምሽቱን በሙሉ ሌሊቱን በሙሉ ልንበላ ነው። ግን ይህቺ ደቂቃ ተምሩን ወደ አፍ ስታስገባ ውሃ ወደ አፍ ስታስገባ ስታፈጥር የምታደርጋት ዱዓ አላህ Subhanahu Wa Ta'ala አይመልሳትም። አይመልሳትም ማለት ባዶ አይለቅህም፣ ይሰጥሃል ማለት ነው። يقول النبي صلى الله عليه وسلم ስለዚህ ثلاثة لا ترد دعوتهم ሶስት ሰዎች አሉ ዱዓ ካደረጉ አላህ Subhanahu Wa Ta'ala ባዶ አይለቃቸውም፣ ይሰጣቸዋል። አንዱ الصائم حتى يفطر يعني ጾሞ የዋለው ሰው ቀኑን በሙሉ የሚያደርገው ዱዓ በተለይ ደግሞ ሲያፈጥር የሚያደርገው ዱዓ አላህ Subhanahu Wa Ta'ala ይሰጠዋል። والإمام العادل አንድ ደግሞ የህዝብ መሪ ሆኖ አላህ Subhanahu Wa Ta'ala የህዝብ መሪ ብሎ ሲመርጠው በአማና በትክክለኛ ፍርድ አድርጎ ምንም ነገር ይህን እንትን የዘመድ የምን ሳያደርግ አላህ ባለውና يعني ትክክለኛ ፍርድ ከሰጠ ኢማሙ ይህ ደግሞ ዱዓ ሲያደርግ አላህ Subhanahu Wa Ta'ala ከንቱ አይለቀውም ይላል። والمظلوم መዝሉም ደግሞ የተዘለመ ሰው حتى ولو كان كافرا ካፍር ቢሆንም አንተ ምንድነው ይህ ካፍር ነው ብለህ ከዘለምከው እሱ ያ ደግሞ ያ ረቢ ያ ረቢ ይህ ሰውየው ዘለመኝ ካለ ካፍር ቢሆንም አላህ Subhanahu Wa Ta'ala يعني ይህን ዱዓ ይቀበልለታል። يقول عز وجل አላህ Subhanahu Wa Ta'ala ስለዚህ ምን ይላል መሰላችሁ? وعزتي لأنصرنك ولو بعد حين يعني በእኔ ክብር ይሁን አንተ የተዘለምከው ሰው አሁን ባይሆንም ነገ ነገ ባይሆንም ከነገ ወዲያ ነስር يعني ዱዓህን እቀበልልሃለሁ ይላል Subhanahu Wa Ta'ala። هذه هي እነዚህ ናቸው አሁን የጠቀስኳቸው 11 እንትኑ የረመዳን በረመዳን ብቻ የሚገኙ ነገሮች ናቸው እነዚህ እኽዋ። እና በጣም ትልቅ እድል ነውና እስቲ ረመዳኑ እንዳያመልጠን ሁሉ ስራ ሁሉ እንትን ነገር እርግፍ አድርገን በዚህ ወር የስንት ዓመት የነበረን ቆሻሻ ህይወት እና በዚህ ወር ከአላህ ጋር እንታረቅ ነው የምለው። ናም يقول يا اخوانا አላህ Subhanahu Wa Ta'ala ነው የሚጠራን ነው ታረቁ እያለ ነው። الآن ندخل في أحكام الصيام እንግዲህ ወደ የጾሙ ደንቦች ወደዛ እንግባና ምንድነው ደንቦች አሉት ወይ ይህ ጾም ብለን እንጀምራለን። طيب اولا شروط الصيام 6 የጾም ደንቦች 6 ናቸው። ማለቴ ሽሩጥ ማለት ነው እነዚህ 6 ካልተገኙ ብትጾም አንተ ጾምህ ጾም አይባልም። ወይም ደግሞ ያኒ እነዚህ 6 ካሉ ወይም ስድስቱ ካልተገኙ ያኒ ጾም ለመጾም አትችልም። ሽሩጥ ይባላል፣ ቅድመ ኩነት ነው የሚሉት እንደዚህ። መጀመሪያ አልእስላም፣ እስላም መሆን አለብህ እንጂ ኩፍር የሚያህል ነገር ተሸክመህ ብትጾም ካፍር ቢጾም አላህ አይቀበልለትም። نعم። ሁለተኛ አልዓቅል፣ መጅኑን እብድ ሰው ቢጾም ምን ያውቃል? ምን እንደበላ ምን እንደጠጣ ስለማያውቅ ያኒ አልወጀብበትም። ጹም አንተ መጅኑን ጹም አንለውም። ሶስተኛ አልብሉግ፣ ብሉግ ማለት 15 ዓመት ያልደረሰ አቅመ አዳም ያልደረሰ ወንድ ወይም ሴት ያኒ ብትጾም ቢጾም ጥሩ ነው፣ ግን ለምን አልጾምክም አላህ ነገ በእሳት ይቀጣሃል አንለውም። ምክንያቱም ገና አቅመ አዳም ስላልደረሰ ነው። አራተኛ አልቁድራ፣ የሚችል ሰው መሆን አለበት እንጂ በበሽታ የተያዘ ሰው ጹም አንለውም። አምስተኛ አልኢቃማ፣ አልኢቃማ ማለት በአገሩ ወይም ባለበት ቦታ የሚኖር መሆን አለበት እንጂ የሚሳፈር ሰው ሁሉ ጊዜ በሰፈር ያለ ሰው ያኒ ለምን አትጾምም አንለውም። አምስተኛ አልኹሉ ሚን አልመዋንዕ፣ ለመጾም የሚከለክልህ ነገር መኖር የለበትም። እንዴት መሰለ? ለምሳሌ ሴት የወር አበባ ካላት አትጾምም፣ የወለደች ሰው ደግሞ አትጾምም። እንደዚህ የመሳሰሉ እና እነዚህ ስድስት ነገሮች ካሉ ለመጾም አትችልም አንተ። ሽሩጥ ይባላል እነዚህ። እሺ ስለ በሽታው ትንሽ እንናገር።
ዑለማዎች ምን ይላሉ? በሽታ ያለው ሰው፣ የታመመ ሰው በረመዳን ሁለት አይነት በሽታ ነው አሉ። አንድ በሽታ አለ። ለምሳሌ ወደ ዶክተር ሄደህ፣ ወደ ሙስተሽፋ ሄደህ መድኃኒት ትወስድ በቃ ይሻልሃል። ስለዚህ የታመምክበት ቀን ታፈጥራለህ። ከዛ ከተሻለህ በኋላ ትጾማለህ እና ያፈጠርከውን ቀን ከረመዳን በኋላ ቀዳ ታደርጋለህ ማለት ነው። ይህ ነገሩ በጣም እንትን ነው፣ ቀላል ነው። ግን ሁለተኛው በሽታ አሉ ጠቅላላ በህይወትህን በሙሉ ካንተ ጋር ነው እና መድኃኒት ብትወስድ ወደ ሙስተሽፋ ብትሄድ የማይድን በሽታ፣ የማይለቅ በሽታ ካንተ ጋር ካለ ምን አሉ ዑለማ፣ 30 ቀን ዝም ብለህ ታፈጥርና ከዛ በኋላ ረመዳኑ ሲጨረስ 30 ምስኪን ታበላለህ። እያንዳንዱ ቀን አንድ ምስኪን ታበላለህ ይላሉ። طيب እንዴት አድርጌ ነው ምስኪን የማበላ ብዬ ብጠይቅ ለከ ጠሪቃን፣ ሁለት መንገድ አለህ። ኢማ አን ተጅማዕ 30 ነፈር፣ ያኒ 30 ሰዎች ሰብስበህ አንድ ጊዜ በደንብ አድርገህ ምሳ ታበላቸዋለህ ወይም እራት ታበላቸዋለህና ከዛ በኋላ በቃ የ30ውን ቀን እንትን ይባላል፣ ከፋራ ይባላል። ይህ ወይም ደግሞ ከፈለክ ደግሞ በየቀኑ በየቀኑ እንትን ዛሬ ለምሳሌ ሸዋል 1 ሲባል 5 ታበላለህ፣ ሸዋል 30 ሲባል 10 ታበላለህ፣ ሰፈር ሲመጣ 5 ታበላለህ። እንደዚህ እያልክም 30 ሰዎች እስከምታበላ ያኒ ይቀጥላል ማለት ነው። እና የ30 ቀኑ በ30 ምስኪን ማብላት በዚህ ይዘጋል ማለት ነው። ይህ ማን ነው? ይህ የታመመ ሰውና የማይድን በሽታ ካለ ከሱ ጋር ካለ ማለት ነው። እሺ الآن لو عدينا አሁን ስትንቁጠር لو عدينا الأشخاص الذين لا يجب عليهم أن يصوموا يعني واجب ነው መጾም አለባቸው ብለን ዋጅብ አይደለም يعني መጾም አለባቸው የማንላቸው ሰዎች يعني ለመጾም ዋጅብ የማይሆንባቸው ሰዎች አሁን 10 ሆነዋል ማለት ነው። እና እነዚህ 10 አሁን የምጠቅሳቸው ሰዎች ዋጅብ አይደለም እንዲጾሙ። نعم አንዱ ካፍር ጾም ወጅቦበታል፣ ላኪን ኩፍር የሚያህል ነገር ተሸክሞ ቢጾምም አላህ አይቀበልለትም። አንድ መጅኑን እብድ የሆነ ሰው ጹም ብለን አናስገደውም። طفل صغير ጹም ብለን አናስገደውም። መሪድ يعني የታመመ ሰው። አምስተኛ ሙሳፍር በሰፈር ያለ መጾም አለብህ አንለውም። ስድስተኛ ሐኢድ يعني የወር አበባ ያላት አትጾምም። ሰባተኛ ነፍሳ يعني የወለደች ሴት ደሙ እስከምትጸዳ ድረስ አትጾምም። ስምንተኛ ሸይኹን ከቢር ትልቅ ሰው يعني ሽማግሌ ለመጾም የማይችል የደከመ ሰው መጾም አለብህ አንለውም። ዘጠነኛ ሐምል يعني ያረገዘችና በጣም የደከመች እርግዝናው ራሱ ያደከማት ሴት አትጾምም። እሺ አትጾምም ማለት በቃ ቀጥታ ለዘላለም አትጾምም ማለት አይደለም። አሁን ታፈጥርና ከዛ በኋላ ከወለደች ከረመዳን በኋላ ትጾማለች ማለት ነው። አስረኛ ሙርዲዓ يعني ወለደች ግን ህፃኑ ወተት ያስፈልገዋል፣ እሷም ገና በደካም እንትን ደክማለች እና ትንሽ ወራት እንደዚህ አትጾምም ማለት ነው። هؤلاء لا توجب عليهم أن يصوموا في نفس الشهر ولكل واحد منهم مثلا حال ለእያንዳንዱ የራሱ ሁኔታ አለው ማለት ነው። ስለዚህ እነዚህ 10 ሰዎች መጾም አለባችሁ ብለን አናስገድዳቸውም ማለት ነው። እሺ እስቲ እንሂድ አሁን ወደ አርካን الصيام የሚባለው አዲስ ምዕራፍ ላስገባችሁ። ምንድነው አርካን الصيام? የጾሙ ምሰሶዎች። ጾም ምሰሶ አለው። አንዱ ከነዚህ ምሰሶዎች ካልተገኘ ጾሙ ፍርስ ነው። ከዛ نعم ወአርካን الصيام يعني የጾም ምሰሶዎች ሁለት ብቻ ናቸው። ሁለት ብቻ ናቸው። አንደኛው አንያ፣ ንያ ከሌለ ጾም የለም። እና ረመዳን ሲገባ ብስሚላህ ብለህ ንያ ታደርጋለህ። በየቀኑ ደግሞ ፈጅር ከፈጅር በፊት ማለት ነው፣ ፈጅር አዛን ከማለቱ በፊት ላቡድ ለዚህ ቀን ንያ ማድረግ አለብህ። ሁለተኛ ደግሞ الإمساك من الطعام والشراب والجماع طول النهار። ሁለተኛው ምሰሶ ምንድነው? ፀሐይ ፈጅር ከመውጣቱ በፊት ጀምረህ ፀሐይ እስከምትጠልቅ መቅሪብ ይህን ጊዜ በሙሉ ከምግብና ከመጠጥና ከጅማዕ ያኔ የስጋ ግንኙነት ከነዚህ ተከልክለህ መዋል። እንግዲህ አሁን ስንት ምሰሶዎች ሆኑ? ሁለት። አንዱ ንያ ነው፣ አንዱ ደግሞ ከምግብ ከመጠጥና ከጅማዕ ተለይተህ መዋሉ። እነዚህ ሁለት ምሰሶዎች ይባላሉ ማለት ነው። ናም ስለ ንያ ብንናገር ትንሽ يا እኽዋ፣ ንያ መሐሉሃ القلب፣ የንያ ቦታ ቀልብ ነው እንጂ በምላስህ نويت أصوم فرض شهر رمضان هذا اليوم يوم الاثنين تاريخ كذا لوجه الله الكريم ምናምን የሚባል ነገር የለም። ንያ በቀልብ ነው ቦታ፣ ቀልብ ነው ቦታ አሉ። مثلا واحد ለምሳሌ አንዱ በ9 ሰዓት ሌሊት ተነሳና خلاص ተነሱ፣ ባልና ሚስት ልጆች ተነሱና ስሑር የሚባል ምግብ አቀረቡና በሉ። ይህ ምንድነው? ስሑሩ ራሱ ንያ ነው። ይህ ሌላ ቀን በሸዋልና በእንትን አይነሱም ነበር፣ ግን አሁን ረመዳን ስለሆነ ያኔ በ3 ሰዓት ሌሊት ተነሱና ምግብ አቀረቡ። ለምንድነው ብትላቸው ለመጾም ነው። እና ይህ ነው ንያ። نعم لأنه ስሑር ያቀረበው ለመጾም ነው እና ይህ ራሱ ንያ ነው አሉ። مثلا አንዱ በቃ እነሳለሁ ብሎ ሰዓቱን በደንብ ሞልቶ ከፈጅር ግማሽ ሰዓት ወይም አንድ ሰዓት በፊት ሞላውና ተኛ። ይህ ራሱ ንያ ነው። ለምንድነው የሞላው ሰው? ከእንቅልፍ ተነስቶ ስሑር ለመብላትና ለመጾም ነው። ይህ ራሱ ንያ ነው። لكن قالوا لابد من النية أن تأتي بها قبل طلوع الفجر። ይህ ንያ ግን በልብህ ነው። እንግዲህ ይህ ነገ ጾማለሁ ብለህ በልብህ ታስራለህ ማለት ነው። ስለዚህ ይህ ከፈጅር በፊት መምጣት አለበት እንጂ ፈጅሩ ካለፈ በኋላ ዛሬ ጾማለሁ ብለህ ንያ ማድረጉ አይበቃም ይላሉ። والركن الثاني هي الإمساك። ሁለተኛው ሩክን እንዳልነው ያኒ ሳትበላ ሳትጠጣና ጅማዕ ሳታደርግ መዋሉ እነዚህ ሁለት ሩክን ይባላሉ እንላለን። بعد هذا نتكلم عن أنواع الصيام። አሁን እንግዲህ ጾም ስንት አይነት ጾም አሉ? እኛ የምናውቀው አሁን ረመዳን ብቻ ነው። ረመዳን ሩክን ነው፣ ፈርድ ነው። ግን ሌላስ የሚጾሙ ልንጾማቸው የሚገባና ሱና የሆኑ በጣም የተወደዱ ቀኖች የሉም ወይ? አሉ እንጂ። ናም አሉ። እና እነዚህን ለመጥቀስ እሞክራለሁ። አሁን አንደኛው መጀመሪያ ደረጃ ምን ጾም ሁለት አይነት ነው እንላለን። አንደኛው ፈርድ ሲሆን አንደኛው ደግሞ ሱና ነው። ፈርዱ أما الصوم الفرض مثل شهر رمضان፣ شهر رمضان ፈርድ ነው፣ يعني ግዴታ ነው። ሁለተኛ ቀዳእ ረመዳን፣ ረመዳን ያለፈው ደግሞ ያለ ለምሳሌ 5 ቀን ካፈጠርክ በረመዳን ቀን እነዚህ 5 ቀን ቀዳ ማድረግ يعني ከረመዳን በኋላ መጾም ራሱ ፈርድ ነው። ስንት ሆኑ? ሁለት ጊዜ ሁለት ፈርድ። ሶስተኛው አልከፋራት፣ እዳ ካለብህ ለምሳሌ በቀን ረመዳን ሚስትህን ጅማዕ ካደረክ ወይም የስጋ ግንኙነት ካደረክ 60 ቀን መጾም አለብህ አይደለም? እነዚህ 60 ቀን አከታትለህ መጾም ፈርድ ናቸው። ስንት ሆኑ? ሶስት። አራተኛው ነዝር፣ ስለት ካለህ እኔ ወንድሜ ከአሜሪካ ከመጣ በሰላም ከመጣልኝ 3 ቀን እጾማለሁ ብለህ ለአላህ ስለት ካደረግ እነዚህ 3 ቀኖች ልክ እንደ ረመዳን ፈርድ ፈርዶብሃል፣ አሁን መጾም አለብህ እነዚህ 3 እንላለን። ናም እና እነዚህ ፈርድ ይባላሉ። بعد هذا إليكم صوم سنة። ሱና የሚባሉ ጾሞች ደግሞ አሉ። ከነዚህ ሱና የሆኑ ጾሞች ያኒ አንዳንድ ቀኖች አሉ። እነዚህ ቀኖች ብንጾማቸው ሱና ነው አጅር አለን የምንላቸው 10 ቀኖች ናቸው። እና እስቲ አንድ ባንድ ልጥቀሳቸው። የውም ዓረፋ ሊመን ለም የሑጅ፣ ዘጠነኛው ዙልሐጅ ያኒ ለበይክ አላሁመ ለበይክ ያሉ ሑጃጅ እንትን በመካ ሐጅ ያደረጉ በዓረፋ ቆሞ እንትን ያሉ ዘጠነኛው ዙልሐጅ እኛ ያኒ ሑጃጅ ያልሆንን ሰዎች መጾሙ ትልቅ አጅር አለው። በል ቃለ ነቢይ ሰለላሁ ዐለይሂ ወሰለም يكفر ذنوب سنتين ماضية ومستقبلة። ይህን ዘጠነኛ ቀን የዙልሐጅ ዘጠነኛ ቀን የጾመ ሰው ያለፈው አመት ዘንብና የሚመጣው አመት ዘንብ የሁለት አመት ዘንብ ይገፍርልሃል ይላል። طيب ላኪን እዚህ ላይ ትላልቅ ዘንብ አይቀፈርም።
ዚና ያደረከው፣ ሪባ ያደረከው፣ ረሽዋ ያደረከው፣ ሰው የገደልከው፣ ትላልቅ ስሕር ያደረከው፣ ትላልቅ ትላልቅ ዘንብ አይቀፈርም። እሱ የሚቀፈረው በእንትን ነው፣ በተውባ ብቻ ነው። ወደ አላህ ተመልሰህ ተውባ ስትል ብቻ ነው እንጂ የሚቀፈሩ ግን ትናንሹ ዘንቦች ናቸው እንላለን። እሺ፣ ሁለተኛ የውም አሹራ። የውም አሹራ የግፊሩ ذኑበ السنة الماضية። አሹራ ማለት ሸዋል 10ኛ ቀን ሲሆን ያኒ ሸዋል ሳይሆን ሙሐረም ብለው አይደለም የአረብ እንትን ታሪክ የሚጀምረው ወሮች ሙሐረም፣ ሰፈር፣ ረቢዕ አልአወል፣ ረቢዕ ታኒ ምናምን እንደዚህ አይደለም። አንደኛው ወር 10ኛው ቀን ሙሐረም የሚባለው አሹራ ይባላል። ያ ቀን መጾሙ እና የአንድ አመት ያለፈው አመት ዘንብ ያለህ ይቀፍርልሃል። ላኪን ተሱሙ የውም ቀብለሃ አው የውም ባዕደሃ። አሹራ ሲመጣ ሱናው ምንድነው? አንድ ቀን ብቻ አትጾምም። ከዘጠነኛ አስረኛ አላድንም ዘጠነኛና አስረኛ ትጾማለህ፣ ወይም ደግሞ አስረኛና 11ኛ ትጾማለህ። የበለጠ ደግሞ ዘጠነኛና አስረኛ 11ኛ ሶስቱም ብትጾም ነው። ሱናው 10ኛ ቀን ነው። ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኻሊፉ اليهود፣ የሁድ ለይሁድ ኺላፍ ለመሆን እና ነቢያችን ምን አሉ? ዘጠነኛና አስረኛ ትጾማለህ፣ ወይም አስረኛና ዘጠነኛ፣ ወይም ደግሞ ዘጠነኛና አስረኛና 11ኛ ትጾማለህ። ይህ ሱና ነው ማለት ነው። ከዛ በኋላ ሶስተኛ የጾም ሱና 6 أيام من شوال፣ ረመዳን ከጨረስን በኋላ ያሉት 6 ቀን ሸዋል መጾሙ በጣም ትልቅ አጅር አለው። يقول صلى الله عليه وسلم من صام رمضان وأتبعه ستا من شوال كأنما صام الدهر። ረመዳን በሙሉ 30 ቀን ጾሞ እንደገና ሸዋል 6 ቀን ከጾመ ያኒ አመቱን በሙሉ እንደጾመ ነው የሚቆጠረው ይላል። كأنه صام السنة። ለምንድን ነው እንደዚህ ያሉ? يقول በመጀመሪያ ደረጃ እኳ ሳረሳ ያኒ ለምሳሌ አንድ ሰው ቀዳ ይኖረዋል። አንድ ሴት ለምሳሌ 5 ቀን የወር አበባ መጣባትና በረመዳን አፈጠረች። ከዛ በኋላ ሸዋል መጣና መጀመሪያ ቀዳው ነው የምትጾመው ወይስ ስታ ሸዋል ነው የምትጾመው ብለን ብንጠይቅ መጀመሪያ ስታ እንትኑ ቀዳ ነው የምታረገው። ያለፈባት በረመዳን 5 ቀን ትጾምና ከዛ በኋላ 6 ቀን የሸዋል ትጾማለች። ለምን? ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉ? ለሁለት ምክንያት ነው ይሄ የተደረገው። ምንድነው ያሉ? من صام رمضان وأتبعه بست نعم من شوال፣ من صام رمضان ረመዳን የጾመ ነው ያለው አይደለም? ስለዚህ ይህች ሴት ረመዳን አልጾመችም፣ ምክንያቱም 5 ቀን ይቀራታል። 5 ቀን ታሟላና ከዛ በኋላ ረመዳን ጾማለች እንላለን። 5 ቀን ካሟላች በኋላ 6 ቀኑ ትጾማለች። ይህ አንደኛው ምክንያት ነው። ሁለተኛ ምክንያት ደግሞ እንደ ረመዳን ሳትጾም ከሞተች በረመዳን ትጠየቃለች። ሸዋል ሳትጾም ከሞተች ግን በሸዋሉ አትጠየቅም። እና መጀመሪያ ፈርዱ ከዛ በኋላ ሱና ነው የምናደርገው ማለት ነው። طيب ከዛ በኋላ ثم ይህ 6 ቀን የምጾም ደግሞ ለምንድነው አመቱን በሙሉ እንደ ጾምክ የሚታሰበው ብለው ሲጠይቁ ዑለማዎች ምን አሉ? በአንድ አመት 360 ቀኖች አሉ ይባል አይደለም? ስለዚህ የረመዳን 30 ቀን ከጾምክ በ10 ስታባዛው 300 ይሆናል ማለት ነው። ምክንያቱም አንድ ቀን እንደ 10 ነው የሚከፍለን አላህ Subhanahu Wa Ta'ala። ማንኛውም ጥሩ ስራ ከሰራህ በ10 አባዛውና ይህ ነው የምትከፈለው። ስለዚህ 30 ቀን በ10 ስናባዛው 300 ቀን እንደ ጾምን ይሆናል አይደለም? ከዛ በኋላ 6 ቀን ከጨመርንበት 6 ቀን ደግሞ በ10 ስናባዛው 60 ይሆናል። ስለዚህ አመቱን በሙሉ እንደ ጾምን ይቆጠራል ይላሉ። አራተኛ ቀን العشر الأول من شهر ذو الحجة። ذو الحجة ሲገባ አንደኛው ብሎ ሲገባ ሐጅ ያኒ እኛ የምናውቀው ሐጅ መቼ ነው? ዒድ አልአድሓ በ10ኛው ቀን አይደለም? እና ዙልሐጅ የሚባል ወር ሲገባ አንደኛው ብለህ እስከ 9ኛው ስትጾም ከጾምክ የነዚህ ቀኖች በሙሉ አጅር አለህ ማለት ነው። ሱና ነው ማለት ነው። ናም። አምስተኛ 3 أيام من كل شهر والأفضل يوم 13 14 15 በየወሩ 3 ቀን ከጾምክ ደግሞ ብዙ አጅር አለው። የበለጠ ደግሞ 13ኛና 14ኛ 15ኛ ብታረጋቸው ጥሩ ነው። በየወሩ 13ኛ ቀን፣ 14ኛ ቀን፣ 15ኛ ቀን በአረብ አቆጣጠር ማለት ነው፣ በሂጅሪ አቆጣጠር። እሺ፣ ስድስተኛ يوم الخميس ويوم الاثنين ሰኞና ሐሙስ መጾሙ በጣም ትልቅ አጅር አለው። يقول النبي صلى الله عليه وسلم إن الأعمال تعرض كل يوم الاثنين والخميس فيغفر الله لكل مؤمن إلا المتهاجرين فيقول أخرهما. نعم ነቢያችን صلى الله عليه وسلم ምን ይላሉ? يوم الخميس እና نعم يا أخوة እና ነቢያችን صلى الله عليه وسلم ምንድነው የሚሉ? إن الأعمال تعرض كل الاثنين يعني كل الاثنين والخميس فيغفر الله لكل مؤمن إلا المتهاجرين فيقول أخرهما. نعم ነቢያችን صلى الله عليه وسلم ምንድነው የሚሉ? ሰኞና በየሳምንቱ ሰኞና ሐሙስ አላህ Subhanahu Wa Ta'ala የሁሉ ሙእሚን ስራ እያየ ብዙ መግፊራና ብዙ ረሐማት ያወርዳል። እና ማንኛውም ሙእሚን ከመግፊራና ያኒ ዘንቡ ሲቀፈር ደግሞ ረሐማት ሲቀበል አላህ Subhanahu Wa Ta'ala ምን ይላል? ለሁሉ ሙእሚን ዘንባቸው ቀፍርላቸው፣ ረሐማት ደግሞ ስጣቸው። በስ ሁለት ሰዎች አሉ፣ እነሱ አትስጣቸው አሁን ትንሽ ዘገ ያኒ አሁን አትስጣቸው ይባላል። ምን ያደረጉ ሰዎች ናቸው? የተጣሉ ሰዎች ሁለት አስላም ሆኖ ከሶስት ቀን የበለጠ ሰላም ካልተባባሉ ወይም አንዱ ከአንዱ ጋር አኩርፎ ከሶስት ቀን የበለጠ አኩርፎ ሁለቱም ከተጣሉ አንዱ አንዱን ይሰባል፣ አንዱ አንዱን ይጣላል። እንደዚህ ከተለያዩ እስከሚመለሱና እስከሚታረቁ ድረስ አትስጧቸው ይላሉ። ሱብሃነ ረቢል ዐዚም። አንተ ከበኒ አደም ከአንድ ሰው ሄደህ ሰላም እንዳትለው ያኒ ከሱ እንዳትታረቅ ከአላህ ጋር ትጣላለህ ማለት ነው። ለምን አንድ ለምሳሌ በማንኛውም በቀላል ነገር ተኮራርፈው እንደዚህ ዝም ብሎ በሰላም አይባባሉም አይደለም? እና ሁሉ ሰው የውም الخميس እና የውም الاثنين አጅር ሲቀበል መግፊራ ሲቀበል እነዚህ ሰዎች እስቲ ተዋቸው እስከሚመለሱ ይባላልና እውነት ነው፣ ትልቅ እንትን ነው፣ ራስህ ነው የምትጎዳ ማለት ነው። طيب ሰባተኛ ቀን صيام يوم وإفطار يوم። ይህ ደግሞ የሰይድና ዳውድ ጾም ነው። አንድ ቀን ትጾማለህ፣ አንድ ቀን ታፈጥራለህ፣ አንድ ቀን ትጾማለህ፣ አንድ ቀን ታፈጥራለህ። አመቱን በሙሉ ደግሞ እንደዚህ ካደረግክ ደግሞ በጣም የበለጠ ጾም ደግሞ ይህ ነው። وهذا أفضل صيام وهو صيام داود። ነቢያችን صلى الله عليه وسلم የበለጠ አይነት ጾም صيام داود ነው። كان يفطر يوما ويصوم يوما ثم يفطر يوما ثم يصوم يوما እንደዚህ ነበሩ ማለት ነው። እሺ ስምንተኛ صيام للأعزب። አንድ ሰው ወንድ ላጤ የሆነ እየበላ እየጠጣ የጅንስ ነገር የሴት ፍላጎት ስለሚብስበት እዚህ ጊዜ የሴቱን ፍላጎትና የሴቱን የጅንሱን ማርካት የነፍስን ማርካት የጅማዑን ማርካት ከፈለገ በስያም አድርጎ ይግደለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ወንድ ላጤ ወይም ደግሞ አንዲት ሴት ወንድ ላጤ ባል የሌላት ወደ ዚና ወደዛ ወደዛ እንዳትሄድ ሸይጣን እንዳይጫወትባት በሶም አድርጎ ይግደሉት፣ ያኒ የሰውነታቸውን ስሜት እንደዚህ አድርጎ ያሞቱትና ይግደሉት ይላሉ። ስለዚህ አንድ አዕዘብ ወንድ ላጤ ወይም አንዲት ወንድ ላጤ የሆነች ሰው መጾሟ በጣም ትልቅ አጅር አለው። يقول النبي صلى الله عليه وسلم من استطاع منكم الباء فليتزوج። አንድ የሚችል ሰው ከሆነ ገንዘብ ካለው ጤና ካለው ቶሎ ብሎ ማግባት አለበት ይላሉ። فإنه أغض للبصر አይንህ ሐራም ከማየት ትከለከላለች። وأحصن للفرج ለዛ ወደ ዚና የሚገፋፋህ ያንተ ዘከርና ያንተ የሻህዋ ስሜት ደግሞ ይህ ያቆመዋል። ያቆመዋል ማለት ያኒ ከዛ ትርቃለህ። ያኒ ወደ ዚና ወደ ምናምን ነፍስ ይህችን ነፍስ አማራ የሆነችው ወደ መጥፎ የምትጎትህ ነፍስ ትገደላለች፣ ትቀጣለች ማለት ነው። ومن لم يستطع فعليه بالصوم فإنه له وجاء። እና ለመጾም ያኒ ለማግባት የማይችል ገንዘብ የሌለው ችሎታ የሌለው ደግሞ ይጹም እና በጾም አድርጎ ሰውነቱን ትንሽ ያቀዝቅዝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሺ ዘጠነኛው ቀን አልአሽሁሩል ሑሩም አሽሁሩል ሑሩም የሚባሉ አላህ የቀደሳቸው አራት ወሮች አሉ። በዚህ ወሮች ደግሞ ብትጾም ጥሩ ነው። ረጀብና ዙልቅዕዳ፣ ዙልሐጅ ወሙሐረም እነዚህ إذا صامهن الإنسان فله أجر، يعني በዚህ ወሮች ብትጾም በጣም ጥሩ እንትን አጅር አለው ማለት ነው። አስረኛው ቀን صوم شهر شعبان كله أو نصفه፣ يعني አንዳንድ ዑለማዎች ምን ይላሉ? ሻዕባን يعني ከረመዳን በፊት ያለው ግማሹ ወይም ሁሉ ብትጾመውም ሱና ነው ይላሉ። አንዳንድ ደግሞ ሻዕባን ከግማሽ በላይ አትጹሙ ይባላል እና ይህ ኺላፍ አለው በይነ ዑለማ። ላኪን ብዙ ዑለማዎች ምን ይላሉ? ሻዕባን ራሱ መጾሙ ሱና ነው ይላሉ። እነዚህ 10 እንግዲህ ከጾምኳቸው በጣም ትልቅ አጅር አለህ እንደተባለው ማለት ነው። ወባዕድ ከዚህ ቀጥለን ሁናከ አያም አሰውም ፊሃ መክሩህ፣ አንዳንድ ቀኖች አሉ አሁን የምጠቅሳቸው። እነዚህ ቀኖች በዚህ ቀኖች መጾሙ በጣም አላህ አይወዳቸውም፣ አላህ ይጠላቸዋል። አንድ صيام يوم عرفة للحج፣ አንድ ሐጅ ሆኖ لبيك اللهم لبيك ብሎ ሐጅ እያደረገ መጾሙ በጣም መክሩህ ነው፣ አላህ አይወደውም። ሁለተኛ إفراد يوم الجمعة፣ በቃ ሆነ ብሎ አንድ ሰው ሁሉ በየሳምንቱ يوم الجمعة يوم الجمعة ይጾማል። ይህም በጣም የተጠላ ነገር ነው። إفراد يوم السبت፣ ሶስተኛ إفراد يوم السبت፣ አንድ ደግሞ ሆነ ብሎ يوم السبت يعني ቅዳሜ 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 ይጾማል። ለምንድን ነው ብትለው እኔ እንጃ ምንም ምክንያት የለውም፣ ግን በየቅዳሜው ይጾማል። ይህም የተጠላ ነው። طيب አራተኛ الوصال። الوصال ማለት አንድ ሰው ጾሞ ውሎ ሳያፈጥር ሁለተኛ ቀን ቀጥሎ ይጾማል። نعم بعض العلماء يرى ለምሳሌ ይህ ነገር በጣም ጥሩ አይደለም። ለምን መሰላችሁ? ጾመህ ትውላለህ አይደለም? መግሪብ አላሁ አክበር ሲል መፍጠር ነው ያለብህ። ግን አንድ ሰው እችላለሁ ብሎ ሳያፈጥር እንደገና ሁለተኛ ቀን ይቀጥላል። ይህ መክሩህ ነው። አምስተኛ ቀን የውም ሸክ፣ የውም ሸክ ያኒ ህዝቡ ነገ ረመዳን ነው ረመዳን አይደለም ብሎ እየተጠራጠረ አንተ ብቻህን ስትጾም መክሩህ ነው። ደግሞ ስድስተኛ ሰውሙ ደህር፣ አመቱን በሙሉ ሳታቋርጥ መጾሙ ጥሩ አይደለም። ነፍስ ሐቅ መስጠት አለብህ። ለነፍስህ ሐቅ እንድትሰጣት ያስፈልጋል። ጥሩ ጾም የተባለው የዳውድ ጾም ነው። አንድ ቀን ታፈጥራለህ፣ አንድ ቀን ትጾማለህ፣ እንደዚህ ያልክ ነው እንጂ አመቱን በሙሉ መጾም አንድ ቀን ሳታጎድል መጾሙ ራሱ ክልክል ነው፣ መክሩህ ነው። እሺ ሰባተኛ ቀን صوم الضيف بدون إذن صاحب البيت لأنه هو تكلف والمرأة تكلفت። አንድ ሰው እንግዳ ሆኖ ወደ ቤትህ ይመጣል። ከዛ በኋላ ይበላል፣ ይጠጣል። 2-3 ቀን ካደረገ በኋላ አራተኛው ቀን ሳይነግርህ ይጾማል። አንተ ባለቤት ነህ አይደለም? ሳይነግርህ ይጾማል። አንተ ለምሳ ብለህ በቃ ብዙ ምግብ ስሪ ብለሃል ሚስትህ ማለት ነው። አንተ ደግሞ ከውጭ እንጀራ አምጥተሃል፣ ምን አምጥተሃል፣ አስቤዛ አምጥተሃል። ለምንድን ነው ضيፍ አለኝ እንግዳ አለኝና ሊበላ ሊጠጣ ነው ብለህ እንትን ስትል እሱ አንተን ሳይነግር መጾሙ መክሩህ ነው፣ ክልክል ነው ማለት የተጠላ ነው። ናም። ስምንተኛ صوم المرأة بدون إذن زوجها። يقول النبي صلى الله عليه وسلم لا تصوم المرأة يوما واحدا إلا بإذنه إلا رمضان። አንዲት ሚስት ባል ያላት ሴት ባልዋን ሳታስፈቅድ መጾሙ ክልክል ነው ኢላ ረመዳን። ረመዳን ግን እሱን ማስፈቀድ አያስፈልግም፣ ምክንያቱም ፈርድ ስለሆነ አላህ ስለፈረደባት መጾም አለባት። ሌላ ቀን ግን አሹራ ቢሆን ሐሙስ ቢሆን ሰኞ ቢሆን እሱን ከሱም ፍቃድ መውሰድ አለባት። ምክንያቱም ጹማ ያለች ነፍስዋን ከፈለገ ምን ያደርጋል? ስለዚህ ማስፈቀድ አለባት ይላሉ። እነዚህ እንግዲህ ስንት ሆኑ? አሁን 8 የጠቀስኳቸው እነዚህ መክሩህ ናቸው። በእነዚህ ቀን መጾሙ አላህ አይወዳቸውም። طيب وبعد هذا አሁን አራት ቀን እጠቅሳለሁ። በእነዚህ አራት ቀን መጾም ግን ሐራም ነው፣ ቅጣት አለበት። አላህ ይቆጣል። ደግሞ ቅጣቱ አላህ በፈለገው ቅጣት ይቀጣሃል። በእነዚህ አራት ቀን መጾም ሐራም ነው። እነዚህ አራት ምንድን ናቸው? አንደኛው ቀን የውም አልዒድ፣ የውም አልዒድ ዒድ አልፍጥር አው ዒድ አልአድሓ። ሁለት ዒድ አይደለም ያለን በእስልምና፣ የፍጥሩ ዒድና የአድሓ ዒድ። ያ አንደኛው ቀን መጾሙ ክልክል ነው፣ ሐራም ነው። አንድ። ሁለተኛ أيام التشريق الثلاث عيد الأضحى هذه الأيام أيام أكل وشرب وترويح النفس። ነቢያችን እንደዚህ ይላሉ። يوم ዒድ ትልቁ ዒድ يعني የዓረፋ ዒድ 3 ቀን يعني 4 ቀን ማለት ነው። ከአንደኛው 3 ቀን የዓረፋ ዒድ መብላትና መጠጣትና መሳቅ መጫወት ብሎ አላህ ነቢያችን ሲጠቅሱት፣ አንተ ግን በእነዚህ 3 ቀን ጾመህ መዋሉ ልክ ማዕስያ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኺላፍ አደረክ ደግሞ ትልቅ ሐራም ነው። እና ይህ በዒድ አልአድሓ ነው፣ በዒድ አልፍጥር አይደለም። 3 ቀን የዒድ አልአድሓ እነዚህ ሐራም ናቸው መጾማቸው። እሺ ሶስተኛ أيام الحيض والنفاس፣ አንዲት ሴት የወር አበባ ያላት ምን አለበት ብላ ብትጾም ሐራም ነው፣ አጅርም የላትም በል ዘንብ አላት። አንዲት ደግሞ ዛሬ ወልዳ ገና ሳትጸዳ ያኔ የወለደችውን ህፃን ገና የደሟ ሳይጸዳ ሳትታጠብ መጾሙ ራሱ ሐራም ነው። እሺ አራተኛ صوم المريض الذي يخشى على نفسه الهلاك፣ አንድ ሰው በጣም የታመመ ሰው እና ከጾመ የሚጎዳ መሆኑን እያወቀ እንደውም ሞት ድረስ የሚያደርሰው መሆኑን እያወቀ ዝም ብሎ እየተሳቃየ የተሰቃየ መጾሙ ሐራም ነው። አላህ Subhanahu Wa Ta'ala ለም ይከልፉና ቢሃዛ። ስለዚህ ያፈጥራል፣ ከዳነ በኋላ ከረመዳን በኋላ ቀዳ ያደርጋል ማለት ነው። እሺ እነዚህ 4 ቀን መጾማቸው ሐራም ነው። ከዛ طيب አሁን ወደ አዲስ ነገር ላስገባችሁ። ነዋቅድ الصيام። አሁን እንግዲህ ጾመናል፣ መጾም ጀምረናል፣ ጾመናል፣ እየጾምን ነው። ጾሙ የሚያፈርሱ ነገሮች አንዳንድ ነገሮች አሉ። ምንድን ናቸው እነዚህ? መጀመሪያ አልጂማዕ ትልቁ ይህ ነው። በረመዳን ቀን ሚስትህ ነይ ትልና ጅማዕ ታደርጋለህ፣ የስጋ ግንኙነት ታደርጋለህ። ይህ ከባድ ሐራም ነው፣ ደግሞ ጾሙን ያፈርሳል። ከዛ በኋላ አልአክል ወሹርብ፣ እያወቅ መብላትና መጠጣት። طيب ስለ ምግብና መጠጥ يقول العلماء لا يشترط أن يكون الطعام مفيدا፣ يعني የምትበላው ምግብ የሚረዳህ ለሰውነት የሚረዳህና ጥቅም ያለው ምግብ እንዲሆን አያስፈልግም። ማንኛውም ነገር ወደ ሆድህ ከገባ ያፈጥራል። لو دخل في بطنه حصى مثلا፣ አንድ ጠጠር አመጣህና ወይም አንድ ድንጋይ ወይም አንድ ዝም ብሎ የማይጠቅም አመጣህና ዋጥከው፣ ኢንሻአላህ ጠጠር ቢሆን ድንጋይ ቢሆን ወላ አፈር ቢሆን ከዋጥከው በቃ አፈጠርክ እንልሃለን። ማነው ድንጋዩ ወይም ጠጠሩ አይጠቅምም፣ ግን ወደ ሆድህ ስለገባ ያፈጥራል። ከዛ በኋላ وقالوا لا يشترط أن يكون الطعام أو الشراب من مصدر حلال። ደግሞ የበላሁት ነገር እኮ ምንድነው ሐላል እኮ አይደለም፣ ምንድነው ሐራም እኮ ነው የጠጣሁት፣ ኸምር እኮ ነው የጠጣሁት ብለህ እንትን አይባልም። ሐራምም ሐላልም በሆድ ውስጥ ከገባ ያፈጥራል አሉ። وقالوا أيضا في الأكل والشرب لا يشترط أن يدخل الطعام أو الشراب بالفم። ደግሞ አንዱ ምን ይላል? እኔ እኮ አልበላሁም፣ በአፌ አልበላሁም። طيب በአፍ መብላት ግዴታ አይደለም። በጆሮህ አስገብተህ ወደ ሆድህ ከገባ خلاص፣ በአፍንጫ አስገብተህ ወደ ሆድህ ከገባ በቃ በልተሃል ነው የምንልህ። طيب ከዛ በኋላ مثلا አንድ በእንትኑ በመርፌ ለምግብ የሚሆን ለጤና የሚሆን በመርፌ አድርገህ ምግቡ ብትወጋ፣ ያን መርፌ ብትወጋና ወደ ሰውነት የሚገባ ያኔ ተቅዚያ ከሆነ ምግብ ከሆነ ያፈጥራል። መድኃኒት አይደለም፣ እንደ ምግብ አድርገህ በመርፌ ብትወስድ ያፈጥራል። ከዛ በኋላ مثلا سحب الدم، يعني سحب الدم لا يفطر إذا لم يكن كثيرا ويؤذيه። يعني ለምሳሌ ከሰውነትህ ደም ቢስቡና ብዙ ደም ካልሆነ አያፈጥርም፣ ግን ብዙ ደም ከሆነ ግን ያፈጥራል። ለምሳሌ 1 ሊትር 2 ሊትር ደም ይወስዱብሃል፣ خلاص ነገሩ ይፈርሳል፣ ጾሙ ይፈርሳል ማለት ነው። እሺ ሶስተኛ إنزال المني بفعل منه بشهوة። ይህ የስጋ ማድረ መኒ ምንድነው የምትሉት በአማርኛ? መኒ ማለት ይህ ጅማዕ ስታደርግ የሚፈስ ፈሳሽ እና ይህ ፈሳሽ ሰውየው እንግዲህ በዘከሩ ወይም በብልቱ ነው የምትሉት በዘከሩ እየተጫወተ ፈሳሹ ራሱ ካፈሰሰው በለዛ ያኔ በስሜት በእጁ አድርጎ ወይም በሌላ ነገሩ ካፈሰሰው ያፈጥራል። ያኔ ግዴታ አይደለም ሚስቱ ከሚስቱ ጋር ጅማዕ አደረገ ምናምን አይደለም። ነገሩ ካፈሰሰው ራሱ ያኔ ያፈጥራል ማለት ነው።
አራተኛ አልሐይድ ወኒፋስ፣ አንድ ሴት ጾማ ያለች በቀን ረመዳን የወር አበባ ከመጣባት ወይም ከወለደች ጾሙ ይፈርሳል። ቃሉ ስለ ሐይድ ሲናገሩና ስለ የወለደች ሴት ሲናገሩ ለው ካነት ጣሂረተን فبدأت الدورة بأقل من ساعة لابد أن تفطر وتقضيها። ለምሳሌ ጾማለች አይደለም? ቀኑን በሙሉ ጾማ ግማሽ ሰዓት ሩብ ሰዓት ለአዛን ሲል የወር አበባ ከመጣ ነገሩ ፈረሰ ማለት ነው። ታፈጥራለች። ከዛ በኋላ ከረመዳን በኋላ ቀዳእ ታደርጋለች እንጂ ምን አለበት አንድ ሩብ ሰዓት እኮ ነው፣ አንድ 10 ደቂቃ ሲቀረው እኮ ነው ማለት የለም ነው የሚሉት። ነዓም። ከዛ በኋላ ወቃሉ عن الدم لابد أن يرى ولا يقال أنه سيظهر بعد ساعة أو ساعتين። يعني ደም ደግሞ ሴትዋ ለምሳሌ አሁን በቃ ከግማሽ ሰዓት በኋላ የወር አበባ ይጀምራል እየወጣ ነው ምናምን የሚለው ይህ ቦታ የለውም። መውጣት አለበት። ሴትዋ ደግሞ ደሙ ማየት አለባት። ደሙ ካየች በኋላ ብቻ ነው ረመዳኑ ቀኑ ፈርሰዋል የሚባለው እንጂ አሁን ቀርበዋል ከግማሽ በኋላ ይወጣል እየተሰማኝ ነው ምናምን የሚለው ነገር ረመዳኑ ወይም ጾሙ አያፈርስም ማለት ነው። والدم الذي يخرج من أنفه من حرارة أو شيء لا يفطر። አንዳንድ ሰዎች ደግሞ አሉ በትኩሳት ወይም ደግሞ በሐራራ ወይም በሙቀት በአፍንጫቸው ትንሽ ደም ይወጣል አይደለም? ይህ በአፍንጫቸው ደም የሚወጣ ረመዳኑ አያፈርስም። ነዓም። እሺ፣ አምስተኛው አልቀይኡ عمدا፣ አልቀይኡ عمدا يعني ረመዳን ከሚያፈርሱት አንዱ ራስህ ሆነ ብለህ يعني ጣትህን በአፍህ አስገብተህ ካስታወክ፣ ማስታወኩ ራሱ ጣትህ አስገብተህ ካስታወክ ረመዳኑ ይፈርሳል ወይም ደግሞ ቀኑ ይፈርሳል ማለት ነው። ስድስተኛ ወልሒጃማ፣ ሒጃማ ወላሂ እኔ እንጃ በአማርኛ ምንድን ነው የሚባለው ሒጃማ? አንድ ሰው ከታመመ አንድ ሰው ይመጣና ከዛ በኋላ በራሱ ወይም በዚህ በጀርባው ትንሽ በምላጭ አድርገው እንትን ይከፍቱና ደም ሲወጣ ያ በአንድ ነገር አድርገው ደሙን ይጠጣሉ፣ ያኔ ይስባሉ። ደሙን ስቦ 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 ያኔ ፋስድ ደም ማለት ነው፣ የማይረባ ደም ነው። ከዛ በኋላ እሱን አውጥቶ እንትን ይላል። ይህ ሒጃማ ይባላል። ሒጃማ ያፈጥራል። نعم. قال بعض العلماء لا يبطل، وقال بعضهم إذا خرج منه دم كثير يبطل. حجامة ትንሽ ደም ከሆነ አያፈጥርም አሉ አንዳንድ ዑለማዎች። ብዙ ደም ከሆነ ግን ያፈጥራል። ግን ሒጃማ ያፈጥራል። ለምሳሌ አንድ ሰው ራሴ ወይም ጀርባዬ ታምሜያለሁ ብሎ በጀርባ ወይም በራሱ ወይም በአንገቱ አንድ በእንትን አድርጎ በቢላ ትንሽ ከፍቱና ደም ሲወጣ በአንድ ነገር አድርጎ ቆርቆሮ አድርጎ ይስባሉ። ይህ ሒጃማ ይባላል። وكذلك إذا أخذوا له دم كثير في المستشفى፣ ለምሳሌ ተበሩዕ ይባላል። እስቲ ስጦታ ደም ስጥና በሽታዎች የታመሙ ሰዎች ስላሉ ደም ተበርከት ወይም ስጥ ይባላል። አንተ ትሄድና 1 ሊትር 2 ሊትር ከሳቡ ካንተ ሰውነት ደም ያፈጥራል ማለት ነው። طيب أما الدم الذي يؤخذ للتحليل لا يفطر። ግን አንተ የደም ምርመራ ለማድረግ ወደ ሙስተሽፋ ሄደህ ለደም ምርመራ ብለው ከሰውነትህ የሚወስዱት ትንሽ ደም አያፈጥርም። እሺ፣ ሰባተኛ አሪዳ፣ ጾሙ ከሚያፈጥሩ ሪዳ። ሪዳ ማለት እስላም ሆኖ ግን እስላምን የሚያፈርስ ነገር ካደረገ፣ ለምሳሌ ነቢያችን ሰደበ ወይም አላህን ሰደበ ወይም አሾፈ ወይም በቁርአን ያሾፋል ወይም ደግሞ ወደ ኩፍር የሚያስገባ ነገር አድርጎ ከከፈረ የሚጾመው ቀን ፈረሰ ማለት ነው። እንደውም እስላሙ ራሱ ፈረሰ። ስለዚህ ቶባ ብሎ ወደ እስልምና መመለስ አለበት ማለት ነው። طيب يا اخوة፣ እነዚህ ሰባት የጠቀስኳቸው አሁን በሙሉ ጾም የሚያፈርሱ ናቸው ማለት ነው። እሺ፣ አሁን ትንሽ እስቲ ስለ ጅማዕ ያኒ ከሚስትህ ጋር የስጋ ግንኙነት ማድረጉና ስለ አክል ወሹርብ ያኒ መብላትና መጠጣት ሁለቱም ትንሽ ማብራሪያ ልስጥ። አማ الجماع يا اخوة نهار ረመዳን፣ በቀን ረመዳን ሰው ጾሞ ያለ አንተ ለሚስትህ የስጋ ግንኙነትና ጅማዕ ካደረክ እነዚህ የሚከተሉ ቅጣት አለብህ እንላለን። አንዱ يقول نقول له ارتكبت كبيرة፣ ትልቅ ወንጀል ነው የሰራኸው፣ በቀን ረመዳን ጅማዕ ስላደረግክ ትልቅ ወንጀል ነውና ቱብ ኢለላህ ቶባ በል እንለዋለን። ይህ አንድ ነው። ሁለተኛ أمسك هذا اليوم፣ አሁን ጅማዕ ስላደረግክ ጾሙ ፈርሰዋል ብለን ብላ ጠጣ አንልህም። ቀጥል፣ መጾምህን ቀጥል፣ ግን ቀኑ ፍርስ ነው፣ ላኪን አሁንም አትብላ እንለዋለን። ሁለት። ሶስተኛ ቅጣት يقضي هذا اليوم፣ ረመዳን ካለፈ በኋላ ይህ ቀን ቀዳ ያደርጋል፣ አንድ ቀን ይጾማል ማለት ነው። ስንት ሆኑ? ሶስት። አራተኛው ቅጣት ከፋራ 60 يوما متتالية፣ ይህ ቅጣት ነው። ለዚህ ያፈጠረው ቀን በጅማዕ ያፈጠረው ቀን 60 ቀን መጾም አለበት። እንዲያውም አከታትሎ ነው የሚጾመው። ለምሳሌ 58 ቀን ጾሞ 59ኛው ካፈጠረ 58 የጾመ ሁሉ ፈርሰዋል። እንደገና ጀምርና 60 ቀን ጾም ነው የምንለው። አላህ Subhanahu Wa Ta'ala በቁርአን እንደዚህ ነው የሚለው፣ ሙተታሊያ ሳያቋርጥ 60 ቀን መጾም አለበት፣ ቅጣት ነው። طيب نقول هذا للرجل والمرأة፣ ይህ ህግ ይህ ፍርድ ለባሌውና ለሚስቱ ለሁለቱም ቅጣት የወረደ ነው። أما إذا أجبرها الزوج وأكرهها፣ ግን ሚስቱ እምቢ ትላለች፣ እሱ ግን በኃይል ስቦ ወደ አልጋ ወስዶ እሷ ሳትወድ በኃይል ጅማዕ ካደረጋት ግን وحاولت أن تمتنع፣ እሷ ግን እምቢ ያለች ኃይል አጥታ ስለደከመች እሱ በኃይል ጅማዕ ካደረገ ይላል فعليها القضاء فقط፣ يعني ረመዳን ሲያልፍ አንድ ቀዳ አንድ ቀን ብቻ ነው ቀዳ የምታደርገው፣ وليس عليها كفارة፣ ይህ 60 ቀን ጾሚ ቅጣት አለብሽ አንላትም ይላል። ከዛ በኋላ وإذا جامعها وهي نائمة نفس الشيء፣ ተኝታ ያለች በጣም እንቅልፍ ወስዷት ግን ቀስ ብሎ መጥቶ ጅማዕ ካደረገ እሷ ያ ቀን ቀዳ ይፈርድብሻል፣ ቀዳ ይወጅብብሻል፣ ግን 60 ቀን ቅጣት የለብሽም እንላለን። أما الذي أكل وشرب عمدا፣ ይህ ስለ ጅማዕ ነው። ግን በቀን በረመዳን ቀን እያወቀ የበላ የጠጣ ግን የዑለማ ኺላፍ አለ። ያኒ አንዳንድ ዑለማዎች ምን አሉ? ያኒ ቀኑ ቀዳ ማድረግ አለበት አሉ፣ ከፋራም አለበት አሉ። ተማም። ላኪን አንዳንድ ዑለማዎች አሉ ምን አሉ? ቀዳ ብቻ ነው እንጂ ከፋራ የለውም። ከፋራ ማለት 60 ቀን አይጾምም፣ ግን ቀኑ ግን ቀዳ ማድረግ አለበት አሉ። ስለዚህ ይህ የዑለማን ኺላፍ አለ ማለት ነው። በጅማዕ ግን ያኒ በስጋ ግንኙነት ግን አንድ ዓሊም ያኒ ኺላፍ ያደረገ የለም። በሙሉ ዑለማዎች 60 ቀን መቀጣት አለበት አሉ። طيب فما هي الكفارة؟ ከፋራ የሚባለው ነገር ምንድነው? فالكفارة يا أخوة አንድ ሰው በቀን ረመዳን ጅማዕ ካደረገ ቅጣት ማለት ነው። ከፋራ ሶስት አይነት ቅጣት ናቸው። ከሶስቱም አንዱ ማድረግ አለበት ማለት ነው። طيب ደግሞ እንደፈለገ ሊያደርግ ይችላል። እስቲ እንይ እስቲ አወለን ተሕሪሩ ረቀባ፣ ያኒ ካገኘ የሚችል ከሆነ ምን ያደርጋል? ባሪያ ካለችው ይህቺ ባሪያ ነፃ ያወጣታል። ግን አሁን በጊዜያችን ባሪያ የሚባል ነገር ስለሌለ ወደ ሁለተኛ እንሂድ። አንዲት ባሪያ ነፃ የሚያወጣት ባሪያ ከሌለው 60 ቀን መጾም አለበት። ምንድነው 60 ቀን? እንዳልኩት አከታትሎ አንድ ቀን በመሃል ሳያፈጥር መጾም አለበት። ይህ 60 ቀን መጾም ካልቻለ إطعام 60 مسكينا፣ 60 ምስኪን ማብላት አለበት። እና ቅድመ ተከተል ነው የሚሄዱ። ይህ ካልቻለ ያ፣ ያ ካልቻለ ደግሞ ያ ይሆናል ማለት ነው። وصيام شهرين لابد أن تكون متتالية. لو صام مثلا 58 يوم ثم أفطر نعم هدمت كل الأيام. يعني 58 ቀን የጾመው በሙሉ 59ኛው ቀን ስላፈጠረ ይህ 58 ይፈርሳል፣ እንደገና ጀምር እንለዋለን። ወይጣሙ 60 ምስኪን يا أخوة፣ 60 ምስኪን እንዴት ነው የሚያበላ ስንል አንዱ ወይም ምሳ ወይም እራት 60 ምስኪን አምጥቶ እስከሚጠግቡ ድረስ ያበላቸዋል። طيب እና አቡ ሐኒፋ ደግሞ ምን ይላሉ? አቡ ሐኒፋ ምን ይላሉ? እነዚህ 60 ሰዎች የማያገኝ ከሆነ ለአንድ ሰው ለምሳሌ 60 ቀን ካበላው ይሆናል አሉ። ይህ አቡ ሐኒፋ ራእይ ይሰጣሉ ማለት ነው። ሌላ ዑለማዎች ግን በሙሉ 60 ምስኪን ማብላት አለበት ይላሉ። نعم። ከዚህ ቀጥለን እንግዲህ አንዳንድ ነገሮች ለመግለጽ እሞክራለሁ። አሁን ምንድን ናቸው መሰለህ? في أشياء يعتبرها الناس مفطرات وهي ليست بمفطر። يعني አንዳንድ ነገሮች አሉ ሰዎቹ በሙሉ በረመዳን እነዚህ አሁን የምጠቅሳቸው ነገሮች ጾም የሚያፈርስ ይመስላቸዋል። ግን አሁን የምጠቅሳቸው ነገሮች ጾም አያፈርሱም። ግን እንደ ልምድና በባህል የመጣ ጾም የሚያፈርሱ ነው የሚመስለን። ስለዚህ ይህን ማብራራት እሞክራለሁ። አንደኛው መን አከለ አው ሸሪበ ናሲያን፣ ረስቶ ሳያውቅ በመርሳት ቀን ረመዳን ከበላ ወይም ከጠጣ ረመዳኑ ወይም ቀኑ አይፈርስም፣ ያኒ ጾሙ አይፈርስም። ليش؟ لأن النبي صلى الله عليه وسلم يقول هذا من الله أطعمك وسقاك። አንተ ረስተህ አላህ ደግሞ አበላህ አጠጣህ፣ خلاص አንተ ካስታወስክ ታቆማለህ። نعم። ሁለተኛ الاحتلام። احتلام ማለት ነው አንድ ሰው ተኝቶ ወንድ ይሁን ወይም ሴት ተኝታ ወይም ተኝቶ ያለ፣ ለምሳሌ አንድ ወንድ ተኛና ሚስቱ በአገር ያለችው ሚስቱ መጣች፣ አጫወተችው፣ ምናምን ጅማዕ አደረገ። በህልም ነው የምላችሁ። ጅማዕ ካደረገ በኋላ አፈሰሰ ማለት ነው። ያ የሚፈስ ነገር ካፈሰሰ ከዛ በኋላ ብር ብሎ ከእንቅልፍ ሲነሳ ለካ በሱሪ ወይም በልብሱ የፈሰሰ ነገር መንይ አየ እና ምን እንላለን? ሂድና የጅናባ ቁስል ታጠብ፣ ያኔ ካልታጠብ ከአንተ ንጃሳ አለ አሁን ታጠብ እንለዋለን። ረመዳኑ ግን አይፈርስም። ለምን አይፈርስም? በራሱ ያመጣው ነገር አይደለማ፣ አላህ ያመጣው የሌሊት እንትን የህልም እንትን ነገር ስለሆነ ማለት ነው። طيب ሶስተኛ القبلة والمباشرة إذا كان الإنسان يملك نفسه። እንዴት? ለምሳሌ ሚስትህ በረመዳን ቀን ግጥም አድርገህ እቅፍ አድርገህ ሳምካት፣ ከሳም خلاص ረመዳን አይፈርስም። طيب አምጥተህ ጡትዋን እንደዚህ ትይዛለህ፣ ደግሞ እንትን ያኔ አንዳንድ ቦታ ትነካና በቃ እንትን ታደርጋለህ ማለት ነው። እናንተ ታውቃላችሁ እንግዲህ ምን እንደሚደረግ። እንደዚህ እንደዚህ ስታደርግ ነፍስህን የምታስርና ነፍስህን መቆጣጠር የምትችል ከሆነ ይህ ረመዳኑ ያኒ ጾሙ አያፈርስም። ولذلك جاء رجل إلى النبي صلى الله عليه وسلم فقال اسمح لي أن أقبل وأداعب زوجتي. ወደ ነቢያችን صلى الله عليه وسلم መጣና ነቢያችን ሆይ ነዓም እኔ ሚስቴን እንድስምና እንድጫወት ከሷ ጋር ላጫውታት ልነካት ነካ ነካ ላረጋትና ልስማት ፍቀድልኝ አለው። فأذن له፣ እሺ ሂድና እንደፈለግክ አድርግ አሉት። وجاء آخر طلب نفس الطلب يا رسول الله፣ ሌላ ደግሞ ሰው መጣና اسمح لي أن أداعب وأقبل زوجتي፣ ልክ ያን የጠየቀው ደግሞ አሁን ጠየቀ፣ ሚስቴን ነካ ነካ እንዳረግና እንድስማት ፍቀድልኝ አለ። طيب አልፈቀደለትም፣ ነቢያችን አልፈቀዱለትም። እና ምን ለምንድን ነው ለዛ ፈቅዶ ለዚህ አልፈቀዱለትም ብሎ ሲጠይቁ ዑለማ ምን አሉ? قال لأنه علم أنه لا يملك نفسه። ያ ሰውየው መጀመሪያ መጣው ትልቅ ሽማግሌ ሰው የነበረውና ነፍሱ መቆጣጠር ይችላል ብሎ ነቢያችን صلى الله عليه وسلم ፈቀዱለት። ይህ ግን ወጣት የ20 25 የ30 ዓመት እድሜው ስለነበር ይህ ነገር አትቅረብ ተው አሉት። ምክንያቱም ያኔ መቆጣጠር ስለማይችል የማይችል መሆኑን ስላወቁ ነው አሉ። ናም فلما سأل الصحابة تبين لهم أن الذي أذن له كان شيخ كبير فوق 70 والثاني كان شابا. نعم ያ ከ70 ዓመት በላይ ነበር እድሜው፣ ፈቀዱለት ማለት ነው። نعم አራተኛ ጾም ከማያፈርሱ አራተኛው ምንድነው? ሸም ረዋኢሕ። ለምሳሌ ሽቶ አምጥተህ ሽቶ ትቀባለህ ወይም ደግሞ ሽቶ ፍሽፍሽ አድርገህ ትሸታለህ አይደለም? ይህ ጾም አያፈርስም። ላኪን አልብኹር ይፍጥር። ብኹር ግን ይህ እጣን ነው የምትሉት በእሳት አድርገህ እንትን ጢስ የሚወጣው ጥሩ ሽቶ ያለው ይህ ግን ወደ ሆድ ስለሚገባ አሉ ያፈጥራል። ሽቶ ይህ የውሃ ሽቶ ያኔ ፈሳሽ ሽቶ እንደዚህ የታወቀ ሽቶ ነው፣ ይህ አያፈጥርም። ግን ብኹር ይህ እንጨት አምጥተን ጥሩ ሽቶ ያለው በእሳት አቃጥለን የምንሸተው ግን ይህ ያፈጥራል አሉ። ከዛ በኋላ غسل الجنابة፣ አንተ ለምሳሌ ሚስትህ ያኒ ረመዳን በሌሊት ረመዳን ከሚስት ጋር ጅማዕ አድርገህ ከዛ በኋላ ስሑር አልበላችሁም ተኛችሁ አይደለም? አሱብሕ ገባ። ሰላት አልፈጅር ለመስገድ ስትነሱ ለካ እናንተ ሁለታችሁም ጁኑብ ናችሁ፣ ያኔ አልተጠባችሁም። ስለዚህ አሁን ገላችሁ ለጅናባ ብላችሁ ብትታጠቡ ጾሙን አያፈርስም። እንዴት አያፈርስም? አሁን ስንል አልቆየንም። አንድ ሰው ቀን ረመዳን ተኝቶ ሚስቱ መጣችና በህልም ጅማዕ ቢያደርግ ምን እንለዋለን? ሂድና ለጅናባ ታጠብ እንለዋለን አይደለም? እና ቀኑ አይፈርስም። የጅናባ መታጠብ የረመዳኑን ቀን አያፈርስም። طيب ስድስተኛ القيء قهرا لا عمدا። አንተ እጅህ ጣትህ አስገብተህ አይደለም የምታስታውከው፣ ላኪን ራሱ ገፍቶ አለፍላጎትህ ገፍቶ የወጣ እንትን ማስታወክ አያፈጥርም። እሺ ሰባተኛ التبرد بالماء البارد። ለምሳሌ ቀኑ በጣም የሚያቃጥል ሙቀት አለ፣ ፀሐይ አለ እና እንዲቀዘቅዝ ብለህ ውሃ አምጥተህ በራስህ ብታፈስ ወይም ተልጅ በረዶ አምጥተህ በዚህ በከንፈርህ ብታረገውም በራስህ ብታረገውም በዚህ በጉንጭህ በዚህ በልብህ በበረትህ እንደዚህ ያኔ ጥሩ ቀዝቃዛ ውሃ አምጥተህ ብታደርግ ጾሙ አያፈርስም። نعم። ወይም ደግሞ አንድ ቦታ ገብተህ በጣም ብርድ ያለው مكيف condition አሰርተህ ቁጭ ብለህ እዛ የበረደ እንትን አየር ብትወስድ አያፈርስም ይህ ነገር። نعم። طيب ስምንተኛ تذوق الطعام بدون أن تبلع። يعني አንድ ሴት ለምሳሌ ወጥ እየሰራች እስቲ ይህችን ጨው አላት ወይም የላትም ብላ እንደዚህ መጣሙ ራሱ መቅመሱ ካልዋጠችው አያፈርስም ማለት ነው። ማንኛውም ሰው ምግቡን ለመቅመስ ብሎ የሚቀምሰው ካልዋጠው አያፈርስም አይደለም። ዘጠነኛ بل صغائر الحبات التي تبقى بالأسنان። ለምሳሌ አንዳንድ ጊዜ ሌሊት ትበላና ከዛ በኋላ ትተኛለህ። ያኔ አፍን በውሃ አድርገህ ሳታጠብ ትተኛለህና ጠዋት ቀን ስትሄድ በጥርስህ በመካከል ጥርስ የነበሩ አንዳንድ ጥቃቅን ነገሮች ወደ ሆድህ ይገባሉ። አያፈጥሩም እነዚህ፣ ምክንያቱም ዝም ብሎ ትናንሽ ነገር የማይታወቁ ነገሮች ናቸው። ላኪን ለው ካነ ከቢራን ወሀደምተሁ ወበላዕተሁ ይፍጠር። ላኪን አንድ ትልቅ ነገር በሁለት አስናን ቆየና ትልቅ ነገር ነው፣ ከዛ በጥርስህ አኝከህ ብትወጣው ይህማ ያፈጥራል። ይህ ትልቅ ነገር ስለሆነ ያፈጥራል አሉ። እሺ አስረኛ ይህ ደግሞ በጣም እንትን ነው፣ ዕልክ ያኒ ማስቲካ ማለት ነው። ማስቲካ ዕልክ ይባላል። ማስቲካ ማስቲካ ነው የሚባለው ስም በአማርኛ። እና ጨውና ስኳር ጣዕም የሌለው ከሆነ ማስቲካ ማኘኩ እንደዚህ ጾሙ አያፈርስም። አባባሌ በደንብ ተረዱኝ። እንግዲህ አምጥተህ ማስቲካ ገዝተህ ከነ ስኳሩና ከነ ጣዕሙ እንዳትውጠው አይደለም። እኔ የምለው ምንድነው ልክ ውሃ ውሃ የሚጥመው ማስቲካ ዝም ብለህ ምራቄ ትንሽ ደርቀዋል ምናምን ብለህ ማስቲካ ብታኝክ እሱ አያፈጥርም። ያኽዋ ግን አንዳንድ ጣዕም ካለው ጣዕሙ በምራቅ አድርገህ ከዋጥከው ግን ያፈጥራል። ከዛ በኋላ الريق 11ኛው الريق። ሪቅ ማለት ምራቅ። ያንተ ምራቅ ብትውጠው ቀኑን በሙሉ ብትውጠው አያፈጥርም። እንደውም የእኽዋ እውነቴ ነው፣ ሰብስበህ ብትውጠው ምራቅህ ሰብስበህ ብትውጠው አያፈጥርም። نعم። ከዛ በኋላ ትንሽ እስቲ እንቁም እዚህ። አንዳንድ ሰዎች አሁን ስናያቸው ምን ያደርጋሉ? እውነት ነው፣ በሀገራችን ጭቅ ያኒ ምራቃቸው እንደዚህ ጭቅ ያሉ ሲደፉት ሲተፉት ነው የሚውሉ ነው። ከዛ በኋላ እውነቴ ነው አንዳንድ ሰዎች ክርስቲያን ምናምን ሲያዩ ምንድነው እስልምና እንደዚህ ነው እንዴ ምናምን ብለው በቃ እንትን ያሳንሳሉ እስልምናው። እውነት ነው። እና ይህ ነገር በጃህል የሚሆን ነገር ስለሆነ እስልምናውን ያሰደብን ራስህ ደግሞ ራስህን እያሰቃየህ ነው። ብላው እንዴ ዋጠው ምን አለበት ምራቅህ አይደለም? ነዓም። ከዛ በኋላ አንዳንዶቹ ደግሞ ምን ያደርጋሉ? ሳህን ያመጡና በሳህኑ አንድ አሸዋ ወይም አፈር ሰብስበው እዛ ጭቅ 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 ሲሉ ይውላሉ። እና ይህ እውነቴ ነው እስልምና ያዘዘው የማይወደው ነገር ነውና ይህ መተው አለብን። ምራቅ እውነቴ ነው ዑለማዎች ምን ይላሉ? ሰብስበህ እንዲበርድልኝ ብለህ ብትውጠውም አያፈጥርም። ነዓም። ከዛ በኋላ 12ኛ አነዘር لزوجته بشهوة لا يفطر، لكن تكراره يعني እንትን ምስትህ ለምሳሌ ትወዳታለህ በጣም፣ ከዛ በኋላ ትንሽ አጠር ያለ ልብስ ጠበብ ያለ ልብስ አርጋ ለምሳሌ በፊትህ ላይ እንደዚህ ስትወዛወዝና ስትንቀሳቀስ አንተ በቃ ደስ አለህና እንደዚህ አድርገህ በሻህዋ በስሜት እንደዚህ ብለህ ተመልክተህ ብታያት አያፈጥርም፣ አያፈጥርም። እንዲያውም ብትስማትም አያፈጥርም ራስህ መቆጣጠር ከቻልክ። ናም ቆይ እስቲ አንዱ ይጠይቃል። እሺ አዎ ምንድነው የሚለው? ያኒ እንዴት አንድ ሰው በረመዳን ቀን ሚስቱ መያዝና ሚስቱ መሳብ እንዴት ባንጎሉ ይመጣል እና ይህ አደገኛ አይደለም ወይ ምናምን ይላል። እና ይህ መከልከል አለብን ነው የሚለው። ምን አይተውም ይላል። ናም እንግዲህ ይህ ነገር መተው አለብህ አንለውም። ግን ምንድነው የምንለው? ራስህን የምትቆጣጠር ከሆንክ፣ ሰውነትን የምትቆጣጠር ከሆንክ ምንም አይደለም፣ ሚስትህ ነች፣ ሐላልህ ነች ነው የምንለው። ምክንያቱም መሰላችሁ ስትና ዓኢሻ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ምን ትላለች ስለ ረሱሉላህ ሰለላሁ ዐለይሂ ወሰለም ስትናገር? كان رسول الله صلى الله عليه وسلم يقبل وهو صائم ويباشر وهو صائم ولكنه كان أملككم بإربه። نعم ነቢያችን ሰለላሁ ዐለይሂ ወሰለም እኮ ከውጭ መጥተው ወደ ሚስቶቻቸው ሲመጡ በነሃር ረመዳን በቀን ረመዳን ሚስቶቻቸውን እቅፍ አድርጎ ይስሟቸው ነበር አንዳንድ ጊዜ ያኔ። እና ግን እንደዚህ ሲያደርጉ ረሱል ሰለም ራሳቸው የሚቆጣጠሩ ሰው ነበሩ። ነቢ ናቸው፣ ረሱል ናቸው። ስለዚህ ልክ እንደሱ ራስን የምትቆጣጠር ከሆነ ምንም አይደለም፣ አያፈጥርም። ግን ከዛ አልፈህ ወደ ሌላ እንዳትሄድ ነው የሚሉት ስትና አይሻ። ስለዚህ እኛ አላህ የሐለለው ነገር ሐራም ልንለው አንችልም። ናም طيب يا اخوة እንግዲህ ስለ ረመዳን በጠቅላላ ስለ ፈድሉ ደግሞ ደንቦቹ በሙሉ ምን እንደሚያፈርስ፣ በረመዳን ምን ምን እንደሚወደዱ፣ ደግሞ ምን አላህ ምን እንደሚጠላ በረመዳን ይህ ሁሉ እንግዲህ ነካ ነካ ያርገን ተናግረናል ማለት ነው። እና ከዚህ ቀጥለን ራሱ የረመዳኑን ደንቦቹና ጠቅላላ የረመዳን ነገር በጥያቄ አርገን ልንደግመው ስለንፈልግ ደግሞ ብዙ ጥያቄዎች በዚህ በእጄ ስላሉ እስቲ በጥያቄ አድርገን ደግሞ ኢንሻአላህ የቀረውን ነገር ለማብራራት እንሞክራለን። ላኪን ከዚህ በፊት አንድ ነገር ለማስታወስ የምፈልገው ምንድነው ያ አኽዋ፣ አላህ Subhanahu Wa Ta'ala እንታረቅ እባካችሁ ነው እንታረቅ ይላል። ስለዚህ እውነቴ ነው፣ አላህ Subhanahu Wa Ta'ala አርሐመ ራሂሚን በረህማው ብዙ ነገር ነው ያደረገው። ለምሳሌ በቃ እንትን ተቸግረህ ተገዛኝ ምናምን አላለም Subhanahu Wa Ta'ala። እስቲ ልንጥቀስና ለምሳሌ የወለደች ሴት አፉ ብለዋታል። ያኒ ከረመዳን በኋላ ቀዳ ታደርጋለች። የታመመ ሰው አፉ ብለዋል። ሼክ ከቢር ያኒ ያረጀ ሰው አፉ ብሎታል። ሙሳፍር በሰፈር ላይ ያለው ደግሞ ከረመዳን ጋር ቀዳ ታደርጋለህ ብሎታል። ህፃን እስከ አቅመ አዳም እስከሚደርስ ድረስ በርዶ አፉ ብሎታል። የታመመ ሰው መሪድ እንደዚህ ወረሕመቱላህ Subhanahu Wa Ta'ala በጣም ረሕማው ደግሞ ሰፊ ስለሆነ ባልየው እንዳይሰቃይ ወይም ደግሞ ሚስቱን ፈልጎ እንትን እንዳይል ለሚስቱ ምን አላት አላህ Subhanahu Wa Ta'ala? አለ ፍቃድ ባልሽ አትጾሚ አላት። ደግሞ ያኒ ከረመዳን ሌላ ማለት ነው። طيب ከዛ በኋላ የአላህ ረሕማ ደግሞ በጣም ሰፊ ስለሆነ መን አከለ አው ሸሪበ ያኒ ናሲየን ረስቶ የበላ የጠጣ ደግሞ አፉ ብሎታል አላህ Subhanahu Wa Ta'ala። ከዛ በኋላ ለምሳሌ ማስታወኩ ራሱ በኃይል መጥቶ ካስታወከም አፉ ብሎታል አላህ Subhanahu Wa Ta'ala። እንደዚህ የመሳሰሉት ብዙ አፉ ያለን አላህ Subhanahu Wa Ta'ala። ግን አንድ ሰው ችሎታ ያለው ጤና ያለው ምንም አይነት እንከን የሌለው ግን ሳይጾም ረመዳን ሲያልፍ በጣም የሚያሳዝን ነው። እና እስቲ ወጣት ወንድና ሴት በሙሉ እውነቴ ነው ከአላህ ጋር ታረቁ። ኸምር የምትጠጣው ተው፣ አንተ ዚና የምታረገው ተው፣ ታሪከ ሰላት ተው። ናም ብዙ ቂባና ነሚማ ሀሜታ የምታበዛ በዚህ ወር ተው። ጠይብ أكل الربا፣ ሪባ የምትበላው፣ አረጣ የምትበላው፣ ጉቦ የምትበላው፣ ያኔ አባትና እናትህን የምታሰቃየው፣ ሚስትህን የምታሰቃይ በሙሉ እነዚህ ቆሻሻ የሆኑ ነገሮች እውነቴ ነው እዚህ በዚህ ወር እንተውና ወደ አላህ እንመለስ እያልኩ እስቲ ምን አይነት ጥያቄዎች እንደተዘጋጁ ጥያቄዎችን አብረን እንመልከት። ናም የምንመልሳቸው ጥያቄዎች የእኽዋ ሸሪጡ እስከሚፈቅደው ድረስ ስለሆነ አንዳንዶቹ ጠይቀው ላይመለስላቸው ይችላል። ስለዚህ ይቅርታ አድርጉልን። ምክንያቱም የተወሰኑ ጥያቄዎች ለመመለስ ነው የምንሞክረው። ምክንያቱም ሸሪጡ 2 3 4 እየሆነ ትንሽ ሊበዛ ስለማንፈልገው በሁለት ሸሪጥ በዚህ ላይ እንደመድማለን ማለት ነውና እስቲ ወደ ጥያቄዎች እንሂድ። ማለሽ መሐመድ፣ የጾም ነክ ያልሆኑ ጥያቄዎች ብታስቆያቸው ይሻላል መሰለኝ። ምክንያቱም ስለ ጾምና ስለ ደንቦቹ ስለ ጠቅላላ ስለ ጾም ብቻ ብንመልስ ይሻላል። ምክንያቱም ጊዜ የለም፣ ሸሪጡም በጣም ጥቂት ደቂቆች ነው የቀሩት መሰለኝ እና የቀሩት ጥያቄዎች በሌላ ሸሪጥ እንመልሳቸዋለን። ያላ እስቲ ብስሚላህ። የረመዳኑ እንትን ትምህርት በጥያቄና መልስ ሲደገምና በጥያቄና መልስ ሲብራራ ነው በጣም እንትን የሚገባ። እስቲ ጥያቄዎችን እናንብብ። መጀመሪያ ጥያቄ ምን ይላል? አንድ ሰው ከሞተ ይላል በረመዳን ይጾም ነበርና 5 6 ቀን ሲቀረው ረመዳን ሞተዋል ሰውየው። ስለዚህ ዘመዶቹ ሊጾሙለት ይችላሉ ወይ ነው የሚለው ጥያቄው። ነዓም መልስ እንግዲህ ምን ይሆናል? ነዓም ሊጾሙለት ይችላሉ። እንዲያውም መጾም አለባቸው። ምክንያቱም ገንዘብ ከተወ ወይም ገንዘብ ትቶ ከሄደ ይወርሳሉ አይደለም? ልክ እንደዚህ ደግሞ ጾም ትቶ ከሄደ መጾም አለባቸው ነው የምንለው። ነዓም። ሁለተኛ ጥያቄ፣ አንዲት ሴት ምን ትላለች? ከወለድኩ በኋላ ከ20 ቀን በኋላ ከወለድኩ ረመዳን ገባ ትላለች። ከዛ በኋላ እንግዲህ 20 ቀን አልፏል ማለት ነው። በረመዳን ደግሞ 20 ቀን ደረሰ፣ 20 ቀን ቆየች እና ምን ትላለች? 40 ቀን እስከሚሞላልኝ ጠበቅኩና ከዛ በኋላ 40 ቀን ሲሞላ ለመጾም ብዬ ስጀምር ለልጁ በጣም ህፃን ስለሆነ ለልጁ ብዬ እንትን መጾም ተውኩ ትላለች። ስለዚህ እንዴት አድርጌ ነው ቀዳ የማደርገው ወይስ ልጹም? እንደዚህ አይነት ጥያቄዋ እና ምን እንላለን እኽዋ፣ በመጀመሪያ ደረጃ በጥያቄሽ የጠየቅሽው ጥያቄ ስህተት አለው። ጥያቄው ራሱ ምንድነው? 40 ቀን እስከሚሞላ የሚባል ነገር የለም። አንዲት ሴት ከወለደች 40 ቀን መቆየት የለባትም፣ ግዴታ አይደለም 40 ቀን። እና አንዳንድ ሴቶች አሉ ከወለዱ በኋላ ያኒ የእንትኑ የደሙ ነገር በ20 ቀን የሚጸዱ አሉ፣ በ25 የሚጸዱ አሉ፣ በ30 በ35 የሚጸዱ አሉ። እና እያንዳንድ ሴት የራስዋ ጠባይ ስላላት ያኒ የተወለደው ልጅ በሱ ምክንያት የመጣው የኒፋስ ያኒ የራስ ደም እስከምትጸዳ ነው የምትቆየው እንጂ ግዴታ አይደለም 40 ቀን መቆየቱ። እንዴ እንደዚህ ከሆነማ ከየት ነው ያመጡት 40 ቀን? ስለዚህ እያንዳንድ ሴት የራስዋ እንትን ዓዳ አላት፣ በዓዳዋ ነው የምትሄደው። ስለዚህ ምን እንላለን? 40 ቀን መቆየቱ ግዴታ አይደለም። አንቺ ከጸዳሽ ታጠቢና ጾሙን ትጀምሪያለሽ፣ ሰላቱን ትጀምሪያለሽ። ባልሽም ከፈለገ ጅማዕ ሊያደርግ ይችላል ማለት ነው። እሺ ከዛ በኋላ ግን አሁን የጠየቅሽው ለህፃኑ ብዬ ልጾም አልፈለኩም የሚለው ነገር ልመልሰው። እንግዲህ ዑለማ ምን ይላሉ? إذا كنت أفطرت خوفا للطفل ለህፃኑ ብለሽ ካፈጠርሽ ይላሉ፣ نعم ረመዳን ካለፈ በኋላ ያ የፈጠርሽው ቀን ቀዳ ታደርግና ከዛ በኋላ ለእያንዳንዱ ቀን ደግሞ ምስኪን ታበልያለሽ። ለምሳሌ 10 ቀን ከፈጠርሽ በረመዳን ለህፃኑ ብለሽ ነው እና 10ሩ ቀን ከረመዳን በኋላ ቀዳ ታደርጊያለሽ፣ ትጾሚያለሽ ማለት ነው። ደግሞ አንዳንድ ምስኪን ደግሞ 10 ምስኪን ታበያለሽ። ይህ አንድ ነው። ወኢዛ ኩንቲ አፍጠርቲ ኸውፈን አላ ነፍሲክ፣ ለራስሽ እኔ በጣም ደካማ ነኝ ያለሁ፣ እኔ በጣም አልችልም፣ አሁን ነው ወለድኩና በጣም ሰውነቴ ደካማ ነው መጾም አይችልም ካልሽ ደግሞ ኸላ አፍጥሪና ረመዳን አፍጥሪ ነው የምልሽ። ረመዳን ካለፈው በኋላ ቀዳ ብቻ ነው የምታረጊው፣ ምክንያቱም ለራስሽ ብለሽ ስለ እንትን ስላፈጠርሽ ነው። ስለዚህ ያኒ ምስኪን ማብላት የለብሽም ማለት ነው። ነገሩ እንግዲህ ግልጽ ነው አይደለም? ለህፃንሽ ከሆነ ቀዳእና ምስኪን ታበያለሽ። ለራስሽ ብለሽ እንትን ከሆነ ግን ቀዳእ ብቻ ነው ያለሽ። እሺ፣ ሶስተኛ ጥያቄ يقول أفطرت 5 أيام من رمضان ولكن قبل أن أصومها أدركني رمضان آخر فكيف أقضيها؟ እና ይህ ሰው ምንድነው የሚለው? ያኒ 5 6 ቀን ሳይጾም ረመዳን በበሽታ ሊሆን ይችላል፣ በዑዙር ሊሆን ይችላል። እና አለፈበትና ከዛ በኋላ ሸዋል መጣ፣ ዙልቀዕዳ መጣ፣ ዙልሐጅ መጣ። ዝም ብሎ ሳይጾም ሁለተኛ ረመዳን ደረሰበት። ምን ያደርጋል? እንግዲህ ምንድነው የምንለው እዚህ? ሁለተኛ ረመዳን ይጾምና ካለፈ በኋላ ያ በአንደኛው ረመዳን ያሳለፈው ቀዳ ያደርግና አሁን ይቀጣል። ቅጣቱ ምንድነው? 5 ቀን ከሆነ ያልጾመው 5 ምስኪን ያበላል። ከጾሙ በላይ 5 ምስኪን ያበላል እንላለን። طيب አራተኛ ጥያቄ يقول والدي شيخ كبير وفقد ذاكرته وعقله ولم يصم فما حكمه؟ አባቱ በጣም ያረጀ ሰው ነው። በጣም ሽማግሌ ናቸው። 90 100 ዓመት ያደረጉ ስለሆኑ ደግሞ አንጎላቸው ትንሽ ስተዋል። ምን ከምን አያውቅም።